ሄሎ ሄሎ።
ሰላም መምህር ተስፋዬ።
ሰላም፣ እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
ሄሎ።
ወይኔ ደስ ይላል። እግዚአብሔር ስም በስንት ዓመት ሰራልኝ መሰለህ።
አይደለ?
አዎ፣ እግዚአብሔር ይመስገን። በጣም ደስ ያለኝ።
እንኳን ደህና መጣሽ።
አልጠበኩም ነበር። እሺ፣ እንኳን አብሮ ቆያችሁኝ። መምህር ተስፋዬ በጣም ነው ደስ ያለኝ። ከስንት መከራ ያወጣኝ ነው ከእግዚአብሔር ጋራ።
እግዚአብሔር ይመስገን።
በጣም ነው ደስ ያለኝ። አቡነ እስጢፋኖስ ክርስቶስ እሳቸውን ተማጽኔ ነበረ እና በጣም ነው ደስ ያለኝ።
እግዚአብሔር ይመስገን። እንኳንም
እና ምስክር አለ ቅድሚያ የእሳቸው
ከብዙ መከራ መውጣትሽን
የእሳቸው ምስክር ቅድሚያ ያቀርባል።
ቆይ አንዴ፣ ከብዙ መከራ መውጣትሽን እግዚአብሔርን በማመስገን ነው የምታጠናቀቂው። ግን ምንድን ነው ምክንያት የሆኑሽን ሰዎች አንቺ ልክ እንደዚህ አሁን ለምሳሌ የእኛን ትምህርት ሰምተሽ ከሆነ እንደዚህ ሆንሽው ለእኛ ልትጸልይልን ይገባል። ጠብቃቸው፣ በዙሪያቸው የሚፈታተናቸውን ጠብቃቸው ይባላል። ገባሽ አይደለ? በአንተ ምክንያት ነው ተለወጥኩት ስትይ እኛን ደግሞ የእናንተ መንፈስ እኛ ጋር መጥቶ ደግሞ እንዳይረብሸን እናንተም ጠብቃቸው ብላችሁ መጸለይ ያለባችሁ ነው የኔ አባባል።
አረ ጠዋት ማታ ነው የምንለምንልህ ከነ ልጆች። እናንተን ያቆየልን። እውነት እኔ እንጃ የስንት ህዝብ ህይወት ነው የተለወጠው። በስደት ላይ ያለን አብዛኛው ከስንት መከራ ነው የወጣ ነው። ታለማወቅ ብዙ እህቶቻችን ተኛ የሚማሩት ነገር ምንድን ነው? ስደት ላይ ሆነ እንደዚህ ስንናገር ብዙ አሉ፣ በመናፍስት ኃይል የወጡ አሉ። ታናቅ እግዚአብሔርን ታንማጠን ዳቢሎስን ተከትለን ጠንቋይ ቤት እያልን እየወጣን ብዙ ህይወቶቻችን የተመሳቀላለን። ስንት ዓመት ቆየን ይህንም ያህል ቆየን ብለን የምንልበት ምክንያት በረከት ስለሌለን ነው። ምክንያቱም ለሱ ነው የምንገብረው፣ አናቀውም። አሁን ያወቅን የአስራት በኩራትን በእናንተ ትምህርት የምመሰክርበት ይህንን ብዙ ልጆች የታሰሩ ስላሉ ነው፣ መፍትሄውን ስላጡት በምንድን ነው የምንቀየረው እያሉ ብዙ የተጨነቁ አሉ። እና እግዚአብሔር እውነት አይምሯቸውን ይክፈትላቸው። ማየት ብቻ ሳይሆን ደግሞ መከታተልና መፈጸም ነው ዋናው ነገር።
አዎ፣ እሺ፣ እናመሰግናለን። እግዚአብሔር ያክብርልን።
እና በጣም ነው ደስ ያለኝ። መጀመሪያ የአቡነ እስጢፋኖስ ክርስቶስ ምስክር ላቅርብ። የዛሬ ወር በጣም ጉሮሮዬን አሞኝ ነበር እና መጋቢት 6 አርሴማ ማለታ ቅድስት አርሴማ ማለታ ሐኪም ቤት እንዳጋጣሚ ሄጄ እንትን ላይ ጆሮ ልጥ ገብቶና ልታወጣ ላይ እሱ እንዳጋጣሚ ሆኖ የዓመት ሁለት የአቡነ ገብረ መንፈስ ቅዱስ ላይ ነበር እና አሁን ትታየኝ ጉሮሮሽ እኮ ተጥቅም ውጭ ነው ምንሽ ነው አለችኝ። የሚገርምህ ሐኪም ቤቱ ጋር ትደርስ ጉሮሮዬን ዘጋ አበጠ በሰከንድ ውስጥ። እኔ ራሱ ደነገጥኩ። አውሪ ትትለኝ እንድልንገራት የበሽታ የለክ ትታየኝ ይሄ እኮ ተጥቅም ውጭ ነው ብላ ወረቀት ጥፋ ሰጠችኝ። እንዲህ ሰማዕቷ ምን እየተካሄደ ነው ያለው? እኔ ኮቶንቲሽ ውስጥ የከተኩ ቅባ ቅዱስ ጫፍጫፍ ካለሁ ብዬ ታላስበው የገብረ መንፈስ ቅዱስ ዕለት ጆሮ ውስጥ ለካ ውስጥ ገብቷል። እና እንዴት ጆሮ ጉሮሮ ሊያም የቻለ ብዬ ሴትዮዋ ለ11 ጣፈችልኝ ማለት ነው። በ6 አይታኝ ማለት ነው መጋቢት 11። እዛ ሴትዮ ይዛ የትክክል እኔ ህገ ወጥ ነኝ ወረቀት የለኝም እና ትወስደኝ ትክክለኛው ስሜን አልነገርኳትም እና አይ ማዳም እንደዚህ እኮ ነው እኔ ትክክለኛ ስሜ ይሄኛው ነው ትላት። Okay ችግር የለውም ብላ ጓደኛዋ ጣፈችልኝ እና ይዤ ሄድኩኝ። መጀመሪያ ግን ደም ነው መሰጠት ያለባት አለች እና okay ብዬ ደም ሁሉን ነገር ልሰጥ ተዘጋጅ ሰጥቼ እንዲህ ያምሻል እንደሷ እኮ ቃልም አያውቃትም አለ ዶክተሩ ማለት ነው። ዘጋብኝ ደግሞ አይ ይሁን በቃ እግዚአብሔር የፈቀደው ነው ብዬ ከዛ ፊቱ ላይ ሚያዝያ ላይ 9 አቡነ እስጢፋኖስ ክርስቶስ ላይ በጣም አመመኝ። ምንድን ነው እዚህ ጋር የሚካሄደው? ልክ በኦንላይን እንደዚ አንዳንድም ቅዳሴ ገድሎችን ታዳምጥ ጸሎት ታደርግ ሶስት ቦታ ላይ ድምጤን ቀያየረው ማለት ነው። አንደኛ እኔ አዳልሞቴ ነኝ እንደዚህ የዘጋሁሽ ጉሮሮሽ ይለኛል።
እንዴ በግልጽ?
ራሴ በራሴ ይተዋወቀኝ በግልጽ እንደ ጸሎት ላይ ሆኜ። እንደውም አንዳንድ ጊዜ አቡነ ሀብተ ማርያምን እኔ እሳቸው ታምራቸው ብዙ ነው። በእርግጥ እኔ ምስክሩ በአንድ አያልቅም እና ሁሌ በ26 በ26 በኦንላይን ታስቀድስ ይሰውረኛል እና ራሴን የማገኘው ምንድን ነው ስጋው ደግሞ ተቀብለው ስንት ሰዓት ተሄዶ ነው ላለው ቆይ ይሄን የዛሬው ድማ ካሜራ ቀርጬ ነው ምናምን ብዬ ስልኬን ልክ አንደኛውን ስልኬን አዘጋጅኝ አንደኛውን በኦንላይን ተከፍተው እኔ አይደለሁም ራሴን ተቀይሬ ነው የማገኘው። እና የሚገርመው እዛ ቦታ ላይ ተፈትፍጬ መሞት እችል ነበረ፣ ግን አይከሰትም ያ ነገር። እኔ አዳልሞቴ ነኝ እንደዚህ ነው ያደረግኩሽ ምናምን። ደግሞ ማንነቷ የማትገለጽ ሴት ጉሮሮዬን በቃ ያችን ሴትዮ የሚመስል ልሳኗ መጥቶ እኔ ነኝ እንዲህ ያደረኩሽ እና ሴት ናት ጮኻ ትሄዳለች። እና ወራት ወራት እየበቃ ጉሮሮዬን ነው አይ አቡነ እስጢፋኖስ ክርስቶስ እኔ ምን ላድርግ በጣም የተቸገርኩ ብዬ ሚያዝያ 6 9 ከይቅርታ ጋራ ዝም ብዬ ማጥንቱን አነሳሁና አቡነ ሀብተ ማርያም እርሱ ይሄ አንተ ተሰጠ ቃል ኪዳን ነው፣ ዛሬ ቀን 9 ነው፣ እኔ እናንተ ነው ያላችሁ ማን አለ ብዬ በቃ አፌን ከፈኩና ጥጣኑን በቃ የጸሎት ክፍሌ ላይ ሆኜ በአፌ ያስገባሁት። ወዲያውኑ በሰከንድ ውስጥ ራሴን ስቼ ወጣሁና ያልተጠበቀ ነገር ተጉሮሮ ውስጥ ተወገደልኝ ማለት ነው። እና እኔ የዛሬ ወር ምስክር አቀርባለሁ እውነተኛ ተሆነ ብዬ ያው በርፌ መሀል ላይ አርፎኛል ወሩ ግን ስልኩ ስላልሰራ ነውና በጣም የሚገርመው ነገር ትናንትና ማታ ላይ ጉሮሮ ያብጦ አደረ። በጣም የአቡነ እስጢፋኖስ ክርስቶስ ምስክር ስላልሰጠው ነው ይሄ ነገር የተከሰተው። በቃ ታወቀኝ እኔ ማለት ነው። ለካ አሁን ደግሞ ይሄን ነገር ልክ live ስትገባ አንተ ቆይ እስኪ ዛሬ ማውራት ይችላል ማለችን ጉሮሮዬም ማውራት አልቻልኩም። ልክ አሁን አንተ hello ስትል የምታይ በቃ የሆነ ደነገኩኝ። እንደዚህ ማውራለሁ ብዬም አልገለኩም ነበረ። በቃ ግማሾቹ ምንድን ነው የሚሉኝ ይሄ ካንሰር እኮ ነው ሄደሽ ምናምን እንደዚህ በይ ምናምን። እሺ ሐኪም ተድ እኮ አይፈዱልኝም ሐኪሞቹ የለብሽም ነው የሚሉኝ። እንዴት ብዬ ነው በራሴ የምሆነው? በእርግጥ እኔ ብዙ እኔ በረጅሙ እግዚአብሔር ተፈቀደ የምገባለሁ እና ስደት ላይ ሆኜ ብዙ ስቃይ ደርሶብኛል። አንደኛ ቤተሰቦቼ ባዕድ አምልኮ ያለባቸው ናቸው በጣም። እኔ አሁን አዳርሞቴ ጠቋር ይሄ በቃ ይሄ የሚጠራ መናፍስቶች ያተቴ ጨሌ ምናምን ይሄ ድቤ በቃ ይሄ ደግሞ ሻሃንበሶ እኛ ጋር እንደ ጌጥ ነበር የምናያቸው ማለት ነው። እንዲያውም የሚገርመኝ ነገር እንዴ አቴቴ እንደዚህ እኔ እኮ አቴቴን ማለት ነው ድንግል ማርያም እስከምመስል ድረስ ነበር መምህር የሆነ ክብር ያላት ነው ይመስለኝ በእኛ ሀገር ላይ ማለት ነው። ክብር አላት በቃ አብሶ ይሄ ሐምሌና ታህሳስ ላይ ነው ብዛት እኛ ጋር የምትከበረው። ሐምሌ የተለየ ናት እና እንዴ እንዴት ነው ይሄ ነገር የሆነው ብዬ ማለት ነው ወደ ራሴ በእርግጥ ቤተሰብ አልነቃም ይሄን ነገር እና እኔ ምክንያት ነው ይሄ አንተ ብዬ የምለው እኔ ብዙ ጊዜ እንዴ አባቴ በህይወት የለም። እኔ እኮ አባቴ እኮ መምህር ተስፋዬ ትላቸው ይስቁብኝ። አባትሽ ገባ እኮ life ላይ አንዳንዶቹ ማለት ነው። እናንተ አትቀልዱ። እኔ የተመለስኩበትን እግዚአብሔር ነው የሚያውቀው። ብዙ ፈተና የደረሰብኝ ልጅ ነኝ። መናፍስትን ምን እንደሆነ አናውቅም ነበረ። ቤታችን ውስጥ 9 ሰው ነው እኔ በነፍስ ታወቅኩኝ፣ 4 5 ሰው ሞቷል። ከዛ በፊት ግን ለካ ይሄ ሁሉ የገደለው አተቴ ጨሌ እና ደግሞ ግራኝ ነው ግራኝ የሚባል ፍየል ነው ከሳላ ፍየል ምናምን የሚባል አለና ከረር ተመርጦ የሚታረድና ማለት ነው። ይሄንን ሊሆን ያስታውሳለሁ። እና ግን በጣም የሚያስጠይፈው ነገር ምንድን ነው? እዚህ ጋራ አብሶ ክፍለ ሀገር ለምትኖሩ እህቶች በ live የምታዳምጡት ልብ የሚሉን ነገር ክፍለ ሀገር ላይ የምንኖረው አባቴ የ6 ዓመት ሊሆን ቅዱስ መስቀለ ክርስቶስን ማህመር ይጠጣል እና ደግሞ ግብዝ የሚባል የቤተክርስቲያኑን እቃ ማለት ነው ተኛ ቤት ነው የሚያስቀምጠው። እና ገና የ6 ዓመት ሊሆኑ እና አያታችን ተስላ በቃ ልጅ ተተረፈልኝ አንተ እዛው አገልጋይ እቃህን ሁሉ እሱ ነው የሚያደርግልህ ምናምን ብላ ቤት ሰርቶ የእሱ ዕቃ እዛ ነው የሚቀመጠው። እና ይሄንን ነገር ሊሆን ያውቃለሁ። እና መጋቢት 10 ሁሌ እኛ ጋር ይደገስና የቆሎ ተማሪዎች ምናምን ገና በ7 መጥተው እስከ 16 ይቆያሉና ድግሱ የተለየ ነው። ህዝብ መጥቶ ነው የሚያግዘን። ይሄ ነገር እየሆነ ግን አንድ አክስቴ ታመመችና ምን ተከሰተ መሰለ? የጥላቱ ዕቃ ይሄ መገበሪያ ይሄ ዕጣኖች ዘቢብ የሚቀመጥ ክፍለ ሀገር ለኛ ስንኖር እዛ ጧፍ አናውቅም እና ገበያ ላይ father ነበረ ንጉ አዝመራ አዝምሮ ወቅጦ ቅባንግ አውጥቶ mother ፈትላ ነበረ ጧፍ የሚወጣው። የሚገርምህ ነገር ይሄን አስታውሳለሁ አይምሮዬ ውስጥ። እና የታቦት እቃው ተለይ ፎቁ ላይ ሆኖ ደግሞ ተንደር ቤት ምን ተከሰተ መሰል? አክስቴ ታማ ጠንቋይ ቤት ተሄደል። ይኸውልህ እንግዲህ እኔ አሁን በጣም የሚገርመኝ ነገር ለእኔ ያኔ normal ነው፣ ምንም ኃጢአት አይመስለኝም ልጁ ስለሆነ ማለት ነው። ይሰማ መምህር?
አዎ እየሰማሁሽ ነው። ገርሞኝ እኮ ነው።
እና እዛ እንድር ቤት ውስጥ ምን ተከሰተ መሰለህ? ትልቅ ይሄ ሙታሳቢ ነው ሙታና ጋር የሚሉት ጋር በሩቅ ነው። አዎ እኛ ደግሞ ያለንበት ቦታ ላይ ደግሞ ምንም ጠንቋይ የሚባል ነገር ይናፍቀናል እንጂ ማለት የ15 ቀን ጉዞ ካልሆነ አይገኝም እርገታችን ላይ ማለት ነው። ይሄ ወዳጃ ተቴ ጨሌ ማምለክ ምናምን ይሄ ሰፈር ነው በቃ ይሄን ባህል ነው ብዬ ነው የምነግረው። እና ተታች ምን ተከሰተ መሰለህ? ሩቅ ቦታ ተሄዶ ተጠይቆ መጥቶ ጥቁር ከሰለማ ፍየል እንደዚህ ጠቋር የሆነ ከፊቱ ምልክት ያለበትን አዙራችሁ አክስቴ ማለት ነው። በቃ እኔ ምን ብዬ ልንገር፣ በቃ ያልተጠበቀ ነገር በሽታ ሰውነቷን ንፍትፍት አድርጓት። እኔ ምንድን ነው የሰው ልጅ ያን የሚያህል ኩንታል ያህል አይቻለቅም ክርር ተነፍታ አትንቀሳቀስም። እና ተታች እንድር ቤት ውስጥ ተደረገ። የቤተ ክርስቲያን ላይ ነው ያለው። እሷ እንድር ቤት ውስጥ ያን ፍየል አዞረና የቤቱ ዝርያ ብቻ የሆነ ነው እንጂ የሚበላው ደላ እንዳይበላው ተባለ። ይኸውልህ 3 ቀን ምንድን ነው ይሄ ድቤ እንደ ወዳጃ ወዳጃ ነው የሚለው ክፍለ ሀገር ላይ ብዙዎች ያውቁታል።
እንደሱ 3 ቀን ይደረግና አረቄ ጠላው ምናምን ተብሎ ከብቶቹም እንዲያወጡ ተብሎ በጠቅላላው እኛ ቤት ውስጥ የተወለድነው መውጣት የለብንም በቃ ተግቢ ውስጥ። እና መዝሙሩ ማለም ይከፈትልሃል በቃ አለሁ መሶሌ ምናምን የሚል ማለት ነው። ልብ ነው የሚነካው የድሮ ምናምን አላውቅም። እና እኛ ሊሆንን ማለት ነው እስካሁን ድረስ የሚገርምህ ቅዳሴ ላይ ሆኜ እንደዚህ ቆሜ እያስቀደስኩኝ ድንገት ማን ይመጣብኝ ያ በልጅነት የገባው መዝዋ ነው የሚዘምረው ማለት ነው በሙስሊም ላይ። እና እዛ ላይ ያ ነገር ሲከሰት ፍየሏ ስትታረድ እኔ ደላው አይደለም የሚገርመኝ፣ ለመናፍስት 100 ጊዜ ብንሰግድ በተረፍን ጥሩ ነው። አክስቴ ግን አልተረፈችም። አሟሟቷን እንኳን አላሳመረው። የሚገርም እንደ ማንኛውም ሰው እንኳን ተገንዛ አይደለም የሞተችው። የሚገርም ነው እየተሰበረች ነው እግሯና እግዚአብሔርን በቃ ድርቅ አለች ማለት ነፍሷ ትታልፍ በፍጹም ለመስበር ምናምን በቃ የሌለ ነው አድርጎ በቃ ተው ገና በህይወቷ እንዳለች አፍንጫዋ ላይ ነው እንጂ ሰታይ ገሏታል። በቃ ማንቀሳቀስ አንችልም አንድ እግሯን ለስድስት ሰው ሆነን እና ይሄን ስጋ ትትበላ ነው የሚሻላት ተብሎ ምን ተደረገ መሰለህ? እኔ ማዘርም ትለኛለች ከልጅነት ጀምረሽ የተወለድኩበት ሐምሌ እንደዚህ ምናምን ላይ ሆኖ ነሐሴ ላይ እኛ ክፍለ ሀገር ላይ ሀረም አለና ቤተክርስቲያን አጠገብ ስር ትቸሽ ከጃለች ጠዋት ያስተኛውሽ ቤት መጥተሽ ታድሪያለሽ 3 ቀን ሙሉ ጦት አትቢም አለች። ግን እንዳንቺ ወፍራም ሰው የለም አለች። እና ይሄ እንዴት ነው? ምን አይነት ነው? ይህችማ ልጅ አይደለችም የእንግዲህ ልጅ ናት ምናምን ያዝና ብለሽ ተምን በቃ ተምንም አንቆጥርሽም ትነግረኝ ማለት ነው። ይሄን የምትለኝ ታደግኩ በኋላ አሁንም እንቅልፍ ስላለብኝ ነው። እና ይህ ነገር ሲከሰት እሷ ህዳራ ማታረም ከብት አታግድ ለምን ይችን ሴትዮ አትጠብቅም ተባለ። ወዳጀው ታለፈ በአራተኛው ቀን ላይ ማለት ነው። እዛ ጋር እንዳስተኙ ጥለው በሩን ቆልፈውበት ሄዱ። ትልቅ ሰውዬ የሚያስፈራ በቃ ረጅም ጥላ ያለው ማለት ነው ይገባል። በቃ ይገባና እሷን ሊገናኛት ማለት ነው። አክስቴን አያታለሁኝ እኔ እንደ መገናኛ ብሎ የሆነ እንደዚህ ሰው ሰውነቷ ምናምን አያወልቃትም። እንዲሁ በለዋል እንደተኛ ትኝት ይልባታል። በቃ ትኝት ይልባት እኔ ጋዝ ምንድን ነው የምለው እኔ በቃ የሆነ አልውኝ በቃ ልህርትን ማለት ነው። እጁ እንደዚህ ታባ እንደዚህ ብድግ ያደረግብኝ በያውን እሰምጣለሁ። ልጮትን ጉሮሮ ያንቀኛል። ሰው ያዛት እኔ ሰውነት መጥቶ ያፈናን ይመስል ለምን ጠባቂ ስለተባርኩኝ ማለት ነው። ከዛ ይሄ ነገር ሲከሰት በቃ እንደምንም ብዬ መስቀለ ክርስቶስ እና መስቀለ ኢየሱስ መስቀለ ኢየሱስ ስትል ማለት ነው። በቃ ይሄን ትጠራ እዛ ላይ ትኖር እኔ ማርያምን ቅዱስ ሚካኤል ቅዱስ ገብርኤል እና ማቃት እንጂ ደላ ምንም አናውቅም ክፍለ ሀገር ላይ ማለት ነው። እና ከዛ በጣም ተጨነኩኝና ብድግ ብሎ ማለት ነው ያለ ዝቶብኝ ሄደ እኔ ማለት ነው። ዝቶብኝ ትሄድ ልክ ትሄድ በግራ እግሬ ላይ እርግጥ አድርጎኝ ሄደ። እርግጥ አድርጎኝ ትሄድ እሷ በያው ደርቃ ቀረች። እንደምሞትም እርግጠኛ እዛው ላይ ምን አሳየ መጀመሪያ የሞተች እህቷ ነበረች እና እሷ መታ እህቴ ነኝ ብላ ጠቅላ ይዛ ትከዳየሁኝ። እሱ ረግጦ ሲሄድ እዛው ላይ ህልም አየሁኝ። ከዛ ብድግ አክስቴ ያለሽ ተራ ጊዜ በእጇ ነው የምታወዛወዝልኝ። ከዛ ወጣሁኝና ለቤተሰብ አክስቴ ሞተች አልኳቸው። እንዴት ሞተ ትላለች ትሉ ጊዜ አይ ሲመጡ አዩዋት አለች እኮ አሉኝ። አይ ያቺ የሞተችው እህቷ መታ ይዘው ተያይዘው ትሄዱ አይቻቸዋለሁ አልኳቸው። ስለ ህልም ምን አንቺ አወቅሽ? እኔ ራሱ ግራ ገባኝ። አይ መታ ስለዛ ስለሄደ መቼ እሷ በህይወት የለ የሞት ቦታ ነው ይዛት ሄደችው አልኳቸው ባጭሩ። ከዛ ይሄን ትላቸው ከ10 ደቂቃ ውስጥ እሷ አረፈች።
የሚገርም
ያ ወዳጅ አስበው እንዴ ገና 8 ቀን አልሆነውም አረፈች። ምንድን ነው የተባለው? በጣም የገረመኝ ነገር እየተለቀሰ እያለ የ3 ወር ልጅ ጥላብኝ ሄዳለች እና እሷ ማለት ነው እኔን ነው አሳድጊ ያለችኝ ማለት ነው። ተገና ጠብቂ አትትለኝ ሰሞኑን የማታወራው እንደ ማታ ልትሞት ነግሬሻለሁ፣ አደራ ልጅ ነው የሰጠሁሽ። ተማማ ጋር ሆና ተነግራችን ቅድሚያ እሷ አያታችን ሞታለች ማለት ነው። Father ገና የ10 ዓመት ላይ ምናምን ሆኖ ስለሞተ ገና ሴት ናትና እኛ እሷ ቅርብ ጊዜ ነው ያወቅኩት እንጀራና አያት እንደሆነ ለኛ ማለት ነው። ግን ለእሷ እንደ እናታቸው እና ተማማ ጋር እንዳታስከፊያት፣ እማማ እኮ እኛን አትወልደንም የልጄን ነገር አደረ እና በስም እንጀራ እናት ብለን ለመጥራት እኔ ይቅር ይበለኝ አሁንም ማለት ነው። እሷ ወላጅ እናት የማታደርገው ነው የምታደርግልን አያታችን ማለት የተለየ ናት። እውነት እግዚአብሔርን እንደነዚህ አይነቶችንም ብዙ ምስጋና ብናቀርብላቸው ጥሩ ነበረ እና ከዛ ልጄን አደራ ነገር ብላ እንዲህ አክስቴ እንዴት እንደዚህ ልታወሪ ቻልሽ? እንኳን አንቺ እኮ ትናንትና ወዳጃት ይደረግ ናታወሪ ስለ ጊዜ አንድ ነገር የምነግርሽ ትለኛለች። ጠንካራ ሁኒ፣ ተነሱ እንደዚህ እንዳትማር፣ ጠንካራ ሁኒ፣ የልጄን ነገር የቤተሰብ አዋር በቃ አንቺ መሰረት ሆነሽ ሁሉንም ሰብስቢያቸው፣ ነገ ምን እንደሚገጥምሽ አታውቂውም፣ ፈተና ይደርስብሻል ብላኝ በቃ እንቅልፍ ትወስድ ያ ሰውዬ መቶ ላላ ያረፈ ማለት ነው። ያው ማታ ላይ ያረፈች ሲለቀስ እኔ ተደብቄ ማለት ነው ያ ሰውዬ መቶ ሊይዘኝ ነው እያልኩ እኔ እስከ 7ቱ ድረስ አላለቀስኩም። እኔ ምክንያቱም ሰው መጥቶ ይገደላል የመሰለኝ፣ አሁን የገባኝ መንፈስ ነው። በዛ ሰዓት ግን ምንድን ነው የመሰለኝ? ሰው መጥቶ አፍኖ የገደላል የመሰለኝ። ያ ሰውዬ እኔ መጥቶ የሚያጠቃኝ ተናግራለች የሚለው አይታኛለች የሚለውን ያው ፈራ ነበርና እሷ አረፈች።
የልጅነት መንፈስ
የልጅነት ስለሆነ እኔ በዛ ሰዓት ቢያንስ የ8 ዓመት ልጅ ነው የምሆነው እና በጣም ተጨነቅኩኝ። ከዛ ምን ተከሰተ? እሷ አመት የሆነ sister ኤን በ10 ዓመት የ10 ዓመት ሊሆነ sister ኤን ታግባ ምናምን ተብሎ ሰርግ ድንገት ታሰብ። አመት አልሞላትም ይቺ ሰው። የሚገርመው ነገር sister በአመት ውስጥ የ10 ዓመት ሊሆና ትዳር ተለምዳለች ብዬ ታለ በ10 ዓመት ታገብታ ለመደች። በጣም እኔ ለራሴ ገርሞ ግን በዛ ሰዓት ላይ እኔ የ8 ትዳር ላይ ለመደች።
ምኑ ነው የምትለምደው?
ትዳር ላይ 10 ዓመት ሊሆና 11 ዓመት ሊሞላ ትንሽ እንደቀረት የ10 ዓመት ሊሆና sister አገባች። እሷ ትታገባ እኔ ቀረሁኝ ብዬማ ታናሿ ነኝ እኔ እንደቀረሁኝ እኔን ደግሞ በዛው ላይ እጮኝነት ምናምን ብለው ባል መጣልኝ ማለት ነው። ግን እኔ የ8 ዓመት ሊሆን የሚገርም ነገር አክስቴ ትታልፍ ማለት ነው። የ23 ዓመት ልጅ የ24 ዓመት ልጅ ነው የምመስለው። በጣም ሰውነቴ ወፍራም ነው። ግን ምግብ እንደ ማንኛውም ሰው እሷ ግን sister ኤ ግን ማለት የታናሽ ታናሽ ነው የምመስል፣ ግን ታላቅ ናት፣ ሙዝዝ ያለች ናት። ከዛ እሷ አክስቴ እንደዛም ሞተች፣ sister ም እንዳገባች እኔም ፊቱ ላይ ሰርግ ምናምን ያው ለእኔም ታሰበ። ምክንያቱም ትልቋን እኔ የምታየው ያው በእድሜ ትንሽም በሆን። ከዛ ይሄ ነገር እየተከሰተ እያለ እኔ ግን አይምሮ ውስጥ ሁሌ የሚከሰተው ምንድን ነው? አክስቴን ገሏት የሄደው ማን ነው? ይሄ ነው ወይ ማን ነው? ሰውየውን አላየሁትም። የሚጭንቀት አለብኝ እና ልጇን እያሳደግኩኝ እያለ በአመቱ ላይ መጥፎ ነገር አሳየኝና ምንድን ነው ያሳየኝ? እዛው እሷ ሞተችበት ቦታ ላይ ሆኔ ያ ሰውዬ መጥቶ እኔን ተላበሰኝ። እንዴት ነው የሚራበሰኝ?
አንቺን ራስሽን?
አዎ፣ እዛ በአመቱ ላይ ነው እና እዛ ቦታ ላይ እንደ አጋጣሚ ሆኖ እዛ ቦታ ላይ የሆነ ረሳሁት ፕሮግራሙ እንደዚህ የሚታረድበት ቀን ነው። ጥቅምትን ላይ ነው የሚታረድ ነገር ነው። ይሄን ስሙ ጠፋኝ፣ ዶሮ የሚታረድበት አለና በዛ ወራት ላይ ወዳጃ ተደርጎ ነው። አሁን ድጋሜ ደግሞ እኮ እሷ ሞታም እኮ ምንድን ነው የሚያስቡት? ያንን ነገር በማምለካቸው ተበሽቶ እግዚአብሔር ገላግሏት አረፈኝ የተባለው። የሚገርም እስካሁን ድረስ የሚያቃጥለኝ ነገር ይሄ ነው። ለሰይጣኑ እንኳን አምልኮ በመሞቱ አርፋለኝ ነው ያሉት። እኔ ይህን ጆሮ እየሰማ ማለት ነው። እና ያ ሰውዬ ወዳጃ የሚያደርገው ሰውዬ መጥቶ የሚቀመው ሰውዬ በአመቱ ላይ እና ይሄን ሲያደርግ እሷን መጥቶ ቅሞላት ነው እና ወዳጃ አድርጎላት የሞተችው ዛሬ ማን ሊገል ነው ብዬ እኔ እዛ ቦታ ላይ ይሄ የሚያመልኩበት ቦታ ላይ ራሱን የቻለ ቤት አለና እንደዚህ እንትን ራሱን ችሎ እንደዚህ እንትን ማርቻት አይሆን መኖር አንድ ቤት ላይ ነው የሚጎዘጎዘው በአመት አንዴ ምናምን። እኔ ግን ምንድን ነው ያደረግኩት? ያ አክስቴ ያረፈችበት ቤት የእንግዳ ማረፊያ ነው። እዛ ቦታ ላይ ሄጄ ተኛው አልቀላቀልም ብዬ ፈርቼ ማለት ነው። ያንን እንደዚህ ያደርገኛል
አክስትሽ የሞተችበት ቦታ ላይ ሄደሽ ተኛሽ ማለት ነው።
አዎ፣ እኔ ተደብቄ እዛ ላይ አሁን ማንም ሰው አይቀመጥም፣ እህል ምናምን ነው የሚቀመጠው። ተደብቄ እዛ ላይ ተኛው። እሷን እንዳደረጋት ያ ነገር መጣ በአመቱ ቀጥታ መጥቶ እየሳቀ መጥቶ ቤተሰቦች እዛ አረቄ ይደፋሉ፣ ፍንድሻ ይጥላሉ፣ ጫት ይቃማል። በቃ ድቢ ይመታል። በቃ ይሄ በአመት አንድ የሚገበረው ግብር አለና ይሄን ሲያደርጉ እዛ አልገባም። የሚገርም ነገር ቀጥታ ገብቶ እኔ ጋር ነው የመጣው። መጥቶ ማለት ነው እንዳልጮህ በምን ልጩህ የሆነ ልጩህ እያልኩኝ የሚይዘን አንደበታችን ላይ አለና የሚይዝ ነገር አለ። በቃ አንድ ነገር ሚስጥር ብታወጪ ጭርስ ነው የማደርጋቸው እነኝህን ሁላ ይለኛል። እና አባቴ ደግሞ በጣም ማለት በስጋዊ እንደዚህ ላይ ወታደር ነውና በጣም ሰው ይፈራዋል። እኔ ያ ነገር የሰውየው መልክ ነው እንጂ የማይገለጥልኝ ለአባቴ በነገርኩት መፍትሄ አለ። እኔ እንደዚህ ሰው ምን የመሰለኝ እና የው ልጅነትም ስለሆንኩኝ ከዛ እንዳትናገሪ ነው የሚለኝ። ጨርሳቸዋለሁ።
መንፈስ ነው ግን በትክክል መጥቶ የሆነ ጭስ እንትን ጥላ ነገር ነው፣
መንፈስ ነው የሆነ። እኔ እንደውም አሁን መንፈስ እንደሆነ ያረጋገጥኩ ምንድን ነው፣ አረብ ሀገር ብዙ ነገር ያስተማረ ፊልም ላይ እናየዋለን። የሆነ ጥፍሩ ምናምን ጥርሱ የሚያስፈራ የሆነ ትራመ ጡንቻው ሰፊ የሆነ ማለት ነው። እና እንደዛ እንደሆነ ያወቅኩት አሁን መንፈስ ምን ያወቅኩት አሁን ነው። እና መጥቶ ምን ያደርገኛል? እኔ እዛው እንደተኛው ጥግት ይለኝና ግን ግንኙነት ነው ብዬ እንደዚህ ለማለት ይከብደኛል። በቃ አብሮ ይዘው ተኛ ድብት አደረገኝ። ይቺ ሚስጥር ተደበሽ ግን ከእንግዲህ በኋላ እዚህ ቤት ሰው መከራ የለም፣ ግን ተተናግረሽ ጨርሳቸዋል ይለኛል። ስንት ዓመት ሙሉ ግብር ያረኳቸው እኔ ነኝ ይለኛል። አሁን እንደዛ አረሽ አርፈሽ ተኛ አንቺ ብሎ ማለት ነው እዛው ላይ ማለት ነው 3 ቀን ተኝቼ ጠፈ ተብሎ እፈልጋለሁ እኔ ማለት ነው። በ3 ቀን ብንን አልኩኝ። አራበኝም ምን አላለኝም።
3 ቀን ሙሉ ተኝቶብሽ?
ነበርሽ? 3 ቀን ሙሉ ተኝቼ ቤተሰብ አያውቅም። እና የት ነበርሽ? እንደውም የሚገርም ነገር ቤተሰብ አጥብቆ አይፈልገኝም። አያቴ ናቸው ያሳደጉኝና አያቴ ምንድን ነው ያለችው? እናቴ ጋር ስለሆነ የተመለከው እዛው ጎረቤትም ቢሆኑ እዛ ድቢው ላይ ነው የሄድኩ የመሰልኳቸው። እሱ 3 ቀን ወዳጃ ስላለ ደግሞ ያው አንዱ ጋር ተቀምጣለች ብለው እየበላሁ ነው የመሰላቸው። ተምንም አልቆጠረኝ፣ ሌላም ሰው አለ። እኔ ግን ከዛ ምግቡንም ተነሱ አልተካፈልኩም። ተጨነቅኩ፣ ተነሳሁኝ ረጅም በጣም እና እንዲሁም እዛ ወንዙ ላይ የሚገርምህ ነገር የሴጣን ወንዝ ነው የሚባለው እና ቡና የሚባለው።
ጭራሽ ስሙ ራሱ ሴጣን ወንዝ ነው
ወንዙ ተኛ ቤት በታች ያለው ወንዝ አለ እና ቀጥታ ተንቅልፌ ነቅቼ እዛ ነው የሄድኩት ወንዙ ጋር።
ለምን?
እኔ እንዴት እንደሄድኩኝ ራሱ አላስታውስም።
ዝም ብሎ ነው የወሰደሽ?
በቃ የሆነ ጨንቆኝ በቃ ቤቱ ሲጨንቀኝ ያ ቦታ እንደ መናፈሻ ነው ነገርም ነው። አትክልትም አለን እኛ ደግሞ ማለት ነው። አትክልትም ስላለ አትክልቱን ለማየት ሰበብ አድርጌ ሄጄ ቀጥታ የሄድኩት ወንዙ ጋር ሄጄ አውልቄ ሻወር ነው የገባሁት። በቃ ባህር ውስጥ ተገባ 7 ሰዓት።
ቆይማ አንዴ አንዴ ቆይ። Hello፣ አንዴ ቆይ፣ አንዴ speaker ኡን ላስተካክለው። እሺ፣ ትንሽ እንትን እንዳይልብኝ ባትሪ ሊጨርስብኝ ስለሆነ ይቅርታ። ይገርማል በጣም። እሺ ቀጥይ።
እና እዛ ወንዝ ላይ እንደሄድኩኝ 7 ሰዓት እና 6 ሰዓት ተሆነኛ በሀገር ቤት ክፍለ ሀገር ላይ እንዳከዱ ሴጣኖች ተወጥተው ቡና አፍልተው ከልጆቻቸው ጋር እንደዚህ ነው ተብሎ ይታወቃል። ወንዙ ይወራል ሲሉ ሰማለሁ። ለእኛ አይነገርም፣ ለአዋቂ ይወራል። ከብት እንዳይሄድ ልጅ እንዳይሄድ ይባላል። እዛ ወንዝ ላይ 6 ሰዓት ተሆነ እዛ ወንዝ ላይ አይከድም እኛ ጋር ማለት ነው። ከዛ ቀጥታ የተገኘ ራሴን ያገኘሁት ወንዙ ጋር ነው። እዛ ሆኜ ግን ልብስ የሚያጠቡ ሰማለው፣ ውሃ ቡና ይወቀጣል። በቃ normal ሰውን family እንደሚኖረው ማለት ነው። እዛ ላይ አላያቸውም እንጂ ይሰሙኛል ሲንጫጩ። ግን እኔ ብንነቱ ኃይለኛ ፀሐይ ነው። ጧ ብዬ ተኝቼ አልቦኛል።
አሃ፣ እዛ
ልነሳት እዛ ወንዙ ጋር።
ወንዙ ዳር ላይ ተኝተሽ ስትነቂ ያገኘሽው ራስሽን ብቻሽን ነው።
ወንዙ ጋር ሂጂ ስነቃ ራሴን ያገኘሁት ብቻዬን ነው። እንዴ እንዴት ሊሆን ቻለ? በቃ እኔ በቃ ግራ ተጋባሁ። የተላኩት አትክልት አለና እዛ አትክልቱ ላይ ነው የተላኩት። ግን አትክልቱን ትቼ ወረድ ብዬ ወንዙ ጋር ነው የሆንኩት እና ወንዙ ደግሞ በትክክል የታወቀ ነው። ይሄ የአምልኮ ስንት ሰው ውስጡ እየሞተ ውሃ ውስጥ አረፈው ሬሳ አይወጣም። የሚገርም ነገር እዛው ነው የሚቀረው። ይፈራ ወይ ጥይት ተተኩሶ ምናምን ነው የሚወጣው ክፍለ ሀገር ላይ ማለት ነው። እና በጣም የሚያስፈራ ወንዝ ነው። እና እዛ ራሴን ታገኘው እንዴት ይሄ ሊሆን ቻለ? ይሄ እኮ የሴጣን እንትን ነው እንደዚህ ትሉ ሰማለሁኝ እኮ ምናምን ብዬ ራሴን ትዳብሰው ጤነኛ ነኝ እንዲህ በጣም ይሄማ ፈጣሪ ይወደኛል ብዬ ቀጥታ ቤት። ግን ያ ቀን ለእኔ ያኔ በልጅነታችን አላቅም ቀንን። የሚገርም ነገር ለካ ሶስት ኖራለች፣ ባታ ኖራለች በአሁኑ ታስበው ማለት ነው። እና አላቅም ነበረ ባታ ኖራለች፣ 3 ቀን ኖራለች። እና ከዛ ቀጥታ ቤት ትመጣ እናቴ የት ነበርሽ አለችኝ። አትክልቱ ጋር እንደዚህ ምናምን ትላት። እናቴ አላሳደገችኝም፣ አያቶቼ ናቸው ያሳደጉኝ። አንድ ግቢ ስለሚኖሩ ነው እንጂ የ father ወገኖች ናቸው ያስተማሩኝ እንትን እዛ የሚያኖሩኝ እና ይክደሽ ነው አለችኝ። አይ እማማ እኮ አዛኝ እንደዚህ ነው ብዬ በቃ የሆነ ውሸት ደግሞ የሚገርም ነገር ማለት ነው ውሸቴን ሰው ያምነዋል። ቅልጥፍ አድርገው ዋሸኋቸው። 3 ቀን የከደሽ ነበር ሲሉኝ አሁንም አሳማኝ ነገር አሁን ራሱ ድረስ መሸነፍን አልወድም። የሚገርም ነገር በወሬ በቃ ሰውም ያምነኛል። ደግሞ የማወራው ነገርም ውሸቱ ነገር ቆሞልኝ አሁን የሆነ ነገር ተከራከርኩ ክርክሬ እንዲያመልጡኝ አልፈልግም። ኧረ እነሱ ይጨርሱ አልልም። አሁን ይሄ ነገር አንድ ያልተሰበረልኝ ነገር አለና እውነቱን ይዤ ድርቅ ነው የምለው እዛ ላይ። ግን አንዳንድም እውነትም ሆኖ ግን በረድ ያ ሰው ማሳለፍ ጥሩ ነው። ያን ሰው መረዳት ይታወቀኛል እኮ የሚገርምህ እውነቱን ይዣለሁ መከራከር ነው።
ልክ ነሽ።
ግን ቆይ ይሄን ሰውዬ ልረዳው እኔ ለራሴ ላስቀምጠው ማለት መልካም ነው። ግን በኋላ ነው የሚቆጨኝ ይሄ ነገር። ይሄ አሁን አለ ግን ያ ውሸቱ ግን በፊት ማለት ነው የሚገርምህ በቃ ቤት ሰርቼ አስረከብኩላቸው ያምኑኛል። በቃ በዛ ሰዓት ግን ቁጭ ትል ማለት ነው እንዴት አልተረዱኝ እመታለሁ። ግን sister ደግሞ እውነቱን ታወራለች። ግን እኔ ዋሽቼ እሷ ናት የምትቀጠው ዋሽሽ ተብላ፣ ግን እኮ እሷ እውነት ነው ያደረገችው። እኔ ግን ሰው አይመታኝም፣ ያምኑኛል። ምንድን ነው እዚህ ጋር የሚለኝ ሌሊት ላይ እንደዚህ ተኝቼ እኔ እኮ በጣም ሁልጊዜ ግርማ ሞገስ ነው የማደርግሽ ይለኛል። ግርማ ሞገስ ምን እንደሆነ አሁን ያወቅኩት። ግርማ ሞገስ ነው
አስከብርሻለሁ ማለት ነው። አስከብርሻለሁ።
ያ እኔ እሱ ያ ሰውዬ መጥቶ እንደዛ አደረገኝ የምል ሰውዬ ምንም እኮ ሁሉም ነገር እንዲያምኑ አደርግሻለሁ፣ በቃ የፈለግሽው አሳካልሻለሁ።
በምን መልክ ነው በምን መልክ ነው የሚመጣው? ሲመጣ እንደዛ
ሲመጣ ምንድን ነው እንደዛ የሚመጣው? አሁን ፊቱንም አለየው። ተኝቼ ነው በቃ ተኝቼ ተላይ ይሄ እንዴት ነው አንድ ሰው ተኝቶ ሊገልህ መጥቶ ጉሮሮ ሊያንቅ ያለ ለፊቱ ታይታይ እንደዛ መጥቶ ነው የሚያደርገኝ። እኔ ግን የዛ ጊዜ ምንድን ነው በቃ እታገለዋለሁ ሰውየውን ለማወቅ ግን አይለየኝም መልኩ። መጨረሻ ላይ ምንድን ነው የማየው ጥርሱ ረጅም ነው በቃ አውጥቶ ስቆ መልሶ ያስገባል። መንታ መንታ ተታች የሆነ አንድ ላይ ተላይ አንድ ጥርስ ያለው ማለት ነው። በጣም ያስፈራ እንደ ውሻ ክራንቻ ምናምን የሚባለው። አዎ። እና በቃ አይዞሽ ምናምን ግን አንቺ ባጠፋሽው sister ዋጋ ትከፍላለች ይለኛል። ቅጥቅጥ ያርጓታል። እኔ እሷ ባጠፋችሁ ጥፋለኝ ወይኔ አሁን ምሳሌ እኔ ታጠፋሁኝ ግጥም አድርገው አሸቸ እሷ ናት አልኳቸው ማለት ነው። እሷ እኮ እዛ ቦታ ላይ የለችም፣ ግን ተመታ የምትመተው እሷ ናት። እስቃለሁኝ እኔ ጋ ያለ chance ምን አይነት ይሄማ መስቀለ ኢየሱስ ነው ላለ እኔ መስቀለ ክርስቶስን ነበር የሚመስለኝ። እንደ ምን አይነት ነው እኔን የምትወደኝ ብዬ ማለት ነው። በጣም መገበሪያ እንደዚህ ቤተክርስቲያን እንትን ማይ ምናምን የሚቀዱ አንድ መለኩሴ ነበሩና ሴት ምን ይሉኛል፣ እናት ነይና እስኪ አግዥኝ፣ አንቺ እኮ ንጹሕ ነሽ፣ ድንግል ነሽ፣ ምንም አታውቂ የዋህ ነሽ፣ ተቤት አትወጪ አሉ። የሚገርም የሴት ጓደኛ የለኝም። ለዛ ያምኑኛል። የሴት ጓደኛ አይቀርበኝም እስካሁን ድረስ። በቃ እኔ ምንድን ነው ዝም ብዬ እንጨት ሰበራ ይሄ ገጠር አለ ውሃም ልቀዳም ብዬ ታርኩ ማለት ነው። ዝም ብዬ ራሴን በራሴ የሚያግዘኝ ዝም ብዬ በቃ የሆነ እርክት ነው የምለው። በቃ እንደ ጓደኛ እንዳለው ሰው አልሸለችም፣ አንድ በቴም አያርፍም። ግን ምን እንደማወራ አላውቀውም። እና ይህን ነገር የሆነ አደግኩኝ። ታድግ ግን ተቀየረ። ያ ነገር ተቀይሮ በሌላ ነገር ነው ያደረገብኝ ማለት ነው። ትንሽ ከፍትን ይሄ ነገር ቀረና ምንድን ነው የሚያደርገኝ? መጨነቅ፣ ራስን አጥፊ አጥፊ ማለት፣ በራስ አለመተማመን። በቃ አንቺ ምን ታደርጊያለሽ? ቤተሰብ አይፈልግሽም፣ አግብተሽ ተግባር የለሽም ምናምን በቃ የሆነ በቃ ምንም ዝም ብለህ ሰው ምንም ታደርግ በራስ ተስፋ የምትቆርጥ ማለት ነው። ታይቸግርህ በገንዘብም ተቤተሰብም ታይጎልብህ ራስ ግን ተስፋ ትቆርጣለህ። ይሄ ነገር ይከሰትብኝና ሶስቴ ራሴን ለማጥፋት ገመድ ሰቅያለሁ። የሚገርም እና ደግሞም ያን ገመድ ይሄ የ11 ዓመት ሊሆን ጋብቻ ስለተከሰተብኝ ነው ራሴን ለማጥፋት የጀመርኩት።
በስንት ዓመትሽ?
እና ደግሞ ይሄን ነገር መታነቅ የጀመርኩት ጋር ቀር ሶስትም አክስቴ የሞተችበት ቤት ላይ ነው እና ፎቅ ስለሆነ ተታች አለ ድልድይ፣ እሱ ላይ ሰቅዬ ነው። እና ራሴን ታገኘው ምንድነው የክፍለ ሀገር ጥቁር ሻሽ አለ እና ብዙዎች ያውቁታ ክፍለ ሀገር ላይ አስገብቼው እሱ ሻሽ እኮ የሚገርም ማለት ነው ምንም አይበጥሰውም። እኔ ልጅ ነኝ፣ ኪሎ አይከብድም። ግን ራሴን የማገኘው ምንድን ዘች ብዬ ነው እንደ አልሞትም እንዳልኩኝ አንዴማ ሰው ግን እኛ ጋር ብዙ ሰዎች ታንቆ የሞቱ አሉ እና እነሱን በምን ምክንያት ነው ታንቆ የሞቱት ብዬ ጥናት ሰራሁኝ። የሚገርምህ እንደ መልካም ነገር ሰው ታንቆ ሲሞት ምንድን ነው የሚያደርገው ስላቸው ከፍ ያለ ለሰቅለው ድንጋይ አድርገው ተዛ ሲንጠለጠሉ ነው አሉ። ይሄማ ለማድረግ የኛ ቤት አይመችም።
ማነው የሚያስረዳሽ?
ለመልካም ይሄንን ማለት አሁን እኛ ጋር አንድ ሴት ታንቃ ሞታ እና ቡርት ቡርት ይባል እንደሞተች የሚባል ወሬ አጣራሁ። ደግሞ የሚገርም ተልጅ ጋር ያስቀምጠኝም ታዋቂ ጋር ነው የሚያስቀምጠኝ ለወሬ እንደ ልጅ እንደዚህ ምናምን እኔ ጓደኛ የለኝም። ግን አዋቂዎቹ ደግሞ ሲያወሩ ክፍለ ሀገር ላይ በፍጹም በፍጹም ህፃን ልጅ አትገኝም። ይህንን ማውራት መብት የለህም፣ አንድ በትም አታወጣ። ግን ሹልክልክልክ የተደብቄ ማለት ነው እነሱ ሚስጥር ነገር ልጅ የለም ብለው ሲያወሩ ግን እዛ ቦታ ላይ ግን እኔ ያለው ግን አያውኝም እና ሚስጥር ሰማለሁ እንዴት ታንቃ እንደሞተች ምናምን ስትታሳዝን ምናምን ትባል ሰማሁኝና ቀጥታ እሱን ሰምቼ አልኩኝ ቤት ልታነቅ ምንም እኮ አልጎደለብኝም መምህር እዛ ቦታ ላይ ሄጄ ማለት ነው እንዳሉትም ያን ገመዱን በቃ የሰማሁትን አስተካከልኩት ማለት ነው። እንደ ለመልካም ነገር ቢከፍትልኝ የት በደረስኩኝ እና እዛ ቦታ ላይ አድርጉልና ማለት ነው ልክ ትሞክረው ማለት ነው። እና የምናሳድገው ድመትና ውሻ አለ እና ድመቱ እርጎ ሊሰርቅ ገባ። እሱ ሊሰርቅ ይገባ እኔ ትንጠለጠል ገመዱ ላይ ያረፈ ድመቱ። ተናደርኩኝ። እንዴ ይሄ ድመት በቃ አዎ፣ ዛሬ ሶስተኛው ድመቱ
እንደዚህ ነገር መርዝ ሊጠጡ ወይም ሊታነቁ ያሉ ሰዎች
አዎ፣ እንደዛ አሁን እንግዲህ ያ ድመት እኔ እንግዲህ እሺ፣ ይቀጥል።
አይ ወደ እንስሳት ይሄዳል ይባላል ብዙ ጊዜ መርዝ። አንዲት ልጅ ያስታውሳል። መርዝ ልጠጣ ስትል ድመት መቶ ደፋባትና ተረፈች። እና ብዙ ጊዜ ድመት የሰውን ነፍስ ይዞ ይሄዳል ይባላል። ይገርማል በጣም።
እና ያ ድመት ገመዱ ላይ ታርፍ እኔ ትመታው ምን ሆነ መሰለ፣ ክፍለ ሀገር ላይ አይጥ መርዝ እንደዚህ ወጥመድ የሚባል ነገር አለ እና ያ ወጥመዱ ላይ ልክ ድመቱን ትገፈትረው ወጥመዱ ላይ ተርክ አንገቱን መቶት ሞተ ድመቱ። ድመቱ የቤት ድመት ነው። ከዛ እኔ ተረፍኩኝ፣ ተናደድኩኝ። አንተ ማን ፈለገና ነው በርፈርጎን ብትጠጣ ምናምን ብዬ እኔ ተናደድኩኝ። እኔ መሞት የፈለግኩት ግን ይሄን ነገር ለማንም አላወራውም እስካሁን ለጓደኞቼም ለቤተሰብም። እና ከዛ ተረፍኩኝና በጣም ተናድጄ ወጣሁኝ ውጭ። አሁን እንደሚት ነው የምደበረው፣ እዛ ወንዙ ጋር ሄጄ ነው የምደበረው። ድንጋይ እያነሳው እየወረወርኩኝ እየቆጠርኩኝ መቼ ነው የምሞተው? ይሄ ሲከሰት ትዳር መጣ። ትዳር ላይ ስመጣ ብዙ መከራ መጣ። ዛሬ ይሄ እንደው እግዚአብሔር ተፈቀደ በረጅሙ part ነው ማወራ። ብዙ ተዝሬ ገጠማለኝና እዛ ላይ የ11 ዓመት እሺ በቃ እሺ ሰዓት አለን። የ11 ዓመት ሊሆን ትዳር ላይ መጣልኝና አክስቴ የሞተችበት ላይ በ3 አመቱ የሚገርም ነገር የስለተ ቀን ሎታ ሽምግልና መጣልኝ።
እሺ እሺ
እኔ ያችን ቀን ሊሆን ቀን መውጠር አላውቅም። ቁጥር ቁጥር 10 ቤት አልኩ በኋላ አላውቅም ቁጥር። የሚገርም ግን ያችን ቀን አልረሳትም።
ከዛ ምን ተከሰተ? እዛ እኛ ክፍለ ሀገር ላይ የ13 ዓመት ልጅ የ14 ዓመት ልጅ ትምህርት ቤት አትገባም። ምክንያቱም ገደል ስለሆነ ራስህን ችለህ ትከር ነው፣ መደፈርም ስላለ። እኔ የዛ ሰዓት ላይ 11 ዓመት ልጅ ገና ወደፊት ሊሞላ ይትል ነው ተወዲና ያገባሁት 10 ዓመት ላይ ነው እና ጩኝ የመጣልኝ። ትምህርት ቤት ገባሁኝ። ጥቅምት ላይ እንደገባሁኝ ልክ በአንድ ቀን ያገኘሁት እውቀት እውቀት አይደለም መምህርዬ። እና ሰው ገረመው፣ እንደ ይህን እውቀት የት አመጣሽው ምናምን አለው።
ምን አይነት እውቀት?
በጣም የሚገርም ነገር ሁለተኛ ክፍል የሚማሩትን ነው እኔ በቃ አጥንቼ የመጣሁት። በአንድ ቀን እኮ ነው። አስተማሪው ኧረ አንቺ ምን አይነት ነሽ እንደ ይሄ እኮ አንቺ እኮ በቃ ጥሩ chance ነው አይተናናቅም ከዚህ እንደ አይነት ተማሪ ምናምን ትትለኝ ደስ አለኝ። ልክ ትገባ ሶስት አይነት ጅራፍ ነው የጠበቀኝ ማለት ነው። አያቴ፣ አባቴ፣ እናቴ ጨፍጭፈው ጨፍጭፈው ገደሉኝ። ለምን ተደብቄ ነው የተማርኩት። እና አንድ በእኔ ታላቅ የሆነች ጓደኛችን የ sister ድቃላ ወልዳለች ክፍለ ሀገር ላይ ማለት ነው። እና እንደሷ ድቃላ ልታስመጭብን ነው ልታዋረጅን ነው የሚባል ነገር ላይ
ትምህርት ቤትን እንደዛ ነው የሚቆጥሩት።
አዎ፣ ክፍለ ሀገር ላይ መደፈር አለ። ሳትፈልግም ትደፈራለህ። መንገዱ ሩቅ ነው እና እንደሱ ልታመጭ ነው ልታማዋርጅን ነው ወይ ምናምን ብለው ቀጥቅጠውን በሶስተኛው ቀን ሽማግሌ መጣ ባል ትምህርት ቤት እንዳትሄጂ ተብዬ ማለት ነው። እኔ ግን የትምህርት ቤት ፍላጎት ያለኝ ሲደግሱ ሁሉ ትምህርት ቤት ያለው ነው የሚመስለኝ። እና ማን ሊያገባ ነው ስላቸው ታላቅ ወንድምሽ ነው አሉኝ። ጥር ስንት ሆነ? ጥር 29 ሰርጉ ተቆረጠ። ጥቅምት ላይ ነው ነገር የተከሰተው አምልኮ በሚመለክበት ቦታ ላይ ጥር 29 እንደተደረገ ሰርጉ። እኔ ሁሌ ምን ተከሰተ መሰል ሰርግ እየተደገሰ ያለ አሁንም መታነቁን ትቼ ምንድን ነው ያለኝ አማራጭ ይህ ገደል መግባት፣ እንጨት መስበር ምናምን አለና ገደል መግባት ቀየረው። መታነቅን አልፈለው አልተሳካም። እሱ ነገር ብዙ ሰው ገደል ስለሚገባ እኔ ገደል መግባት ያለብኝ እንዲሁም በምን ምክንያት እንጨት ትሰብር ለሰርቆ ገደል ገባች። በቃ ጥሩ ዲዛይን ነው አልኩኝ። በቃ ከዛ ይሄን አሰብኩኝ፣ ሞከርኩት። ገደሉን እኮ ሞክሬዋል። የሚገርም ተረፍኩኝ፣ አልቆሰልኩም።
እንዴ ከገደል ላይ ጣለሽ?
ተረፍኩኝ። ገደል እንጨት ሳብ የሚደረግ አለና እሱን አድርጌ አስመስዬ ተወርቅ መሀል ላይ ዋሻው ላይ እንጨት የሆነ ግንድ አለና እሱን ልብሴን አንጠልጥሎ በሱ ተረፍኩኝ። በጣም ተናደርኩኝና ጓደኛ ያለች እና አሁን ብነግር አለችኝ አንቺ ሰደሻን ነው ምናምን ተብዬ ስለምባደራ ሰርገ ነው ስለተባልኩኝ ገድል ለማንም እንዳታወሪ ምናምን ብላይ ትንሽ ፊቴ ላይ አሻራ ወጣች እና እሷን አሸታ አሸታ አድርጌ ቀጥታ ሄድኩኝ። እንጨቱ ሳሉኝ እኔ ሄድኩት እኮ እንጨት ሰብር አይደለም የራሴን ለማጥፋት ነው። ሄድኩኝ። ሰርጉ ተደገሰ። መደገስ አይበለውና እንኩሮ መቼ ነው? የጠር ማርያም ለን ነው የሚገርም። የጠር ማርያም ታረሰው ምሁር ቀን ነውና ድርብ ማርያምን ይጠጣሉ። አባቴ መስቀለ ክርስቶስ መሐመድ ስለሚጠጣ ማርያምን ድርብ ስለሚጠጣት እሱ ትጠጣለች፣ እሱም ይጠጣል። እንኩሮ ቲነኮር ምን ተከሰተ መሰል መምርዬ፣ ማዘር የ6 ወር ልጅ አዝራለች እና ክፍለ ሀገር ላይ እንኩሮ ቲነኮር ዳስ እንደዚህ ተጥሎ ነውና በቅጠል በደንብ ምጣዱ ላይ እንኩሮ ቲነኮር በጣም ፍሙ የተለየ ነው አልኩ። ቀጥታ father መቶ ተቤተ ክርስቲያን mother ልጇ እንዳዘለ እቅፍ አድርጎ እሳት ውስጥ ወረወራት።
እንዴ የእውነት ነው የምትነግሪኝ ወይስ
እቅፍ አድርጎ የእውነት የእውነት እቅፍ አድርጎ ይወረውራት ማለት ነው። ምን ሆነህ ሰክሮ ነው እንዳይባል ሰው ቢሰክር የኛ father መሀል ማለት ጠጣ ይሰክራል። ግን father ተሰከረ ጥቅልል ብሎ የሚተኛው ቦታ ላይ ቆሻሻ ላይ ቢሆንም ግን የዛ ጊዜ እኔ ልብ አሁንም ተፊት ሄደ ቀጥታ የሆነ አንድ ሰው እንዴት ነው ተናዱት ይመጣል። እንደዛ መጥቶ እቅፍ አድርጎት ይወረውራት ማለት ነው። እኔ ልጅ ነኝ እቅፍ አድርጌ mother ን አተረፍኳትና እንኩሮን ገለበኩት። እንኩሮን ተገለብጦ ጨሰ፣ ነደደ እንኩሮ። እንኩሮ ሲነድ mother ን አተረፍኩኝና አባሉ ታውቃለህ፣ ጠላ ማጥንት ትልቅ ግንድ ነው። እሱም ብድግ አድርጌ father ን ቅልጥሙን ያልኩት።
እንዴ
በጣም እኔ አሁን ጸጥ እንትን ፍልጥም ብድግ አድርጌ father ን እንትን በቃ ብድግ አድርጌ ቅልጥሙን ያልኩት። እንደ ትልቅ ሰው ነው የተማታሁት። የሚገርም ብሎ father ጠብ አለ። እኔ የዛ ጊዜ ትልቅ ሴት ሆንኩኝ። የሚገርም የሆነ ኃይል ገባኝ። በቃ የዱላ በቃ father ን ብድግ አድርጌ mother ን ማለት ነው በተሳቱ ላፍ አድርጌ አውጥቼ በአንድ እጄ ስቤ በአንድ እጄ father ን ወጣ ያረኩት። ወደቀ። ሲወድቅ ሴት ቆይ እሱ ላይ norm ሰክሯል መስከሩን ግን 100 ጊዜ ቢሰክር አንድ ሰው ማለት ነው ክፍለ ሀገር ላይ ሚስቱን መቶ አይመታም በብዛት።
ምን ሆኜ ነው አሉ። ግን normal ናቸው ግን ምንም አልሆኑም።
የሚገርም ነገር አሁን የአዲስ አበባ ሰው እና የክፍለ ሀገር ሰው ሲሰክር ይለያያል። እኔ ብዙም ጥናት ስላደረግኩበት ነው። እና የሆነ ጓሮ ከብቶች ነው ገብተው የሚተኙት ተሰክሩ። ይሄ father ላይም ስለሚከሰት ነው። እና ቀጥታ መጥቶ በቃ እስካሁን ድረስ ሁሉን ነገር ተረሳው። Father እንዴት እንደመታው ነው ተፊት የማይሄደው። እና ያንን mother ን ታተርፋት። የሚገርም mother ም አልተቃጠለችም።
Mother የዛ ጊዜ ብንወስን እንፋታ አለች። ሰው ሰርግ ልጇ ሰርግ የተደገሰ እንፋታ የሚባል ነገር አለ። ዛሬውን ነገ እንፋታለን አለች። ለካ እዛ ላይ ምንድን ነው የተከሰተው? እኔ አያቶች ናቸው አንድ ግቢ ውስጥ ሆኖ mother ን በብቻቸው እየደገሱ ነው፣ አያቶች የሚደገሱ ነው። የሁለት ሰርግ ነው የሚደገስልኝ። የሚገርምህ ሀብታም ነኝ እና ምን አያቶች ስላሳደጉኝ እዛው ግቢ ለጎረቤት ከሆነ አያቴ እየደገሰ ነው፣ mother ደግሞ እየደገሰች ነው። እሷ አላሳደገችም። የ6 ወር ሊሆን አያቶች የወሰዱኝ እና እዛ ላይ የአያቶች ድግስ ተነክሮ በጊዜው አልቋል። የእናቴ ጋር ያለው እየተነኮረ እያለ ነው። እነኛ ጨርሰው በ group ነው፣ ክፍለ ሀገር እንደ group ነው። እና ያንን ስለጨርሱ ነው mother ጋር ሄዱት። አሁን ያችን ኩሮ የምታነኩረዋ ሴት የአጎቴ ሚስት ናት እና አያቴ ስላሳደገችኝ ያቺ የአጎቴ ሚስት እህት የሆነችው ናት እንኩሮ የምታነኩረው። ለካ ምንድን ነው አያቶች ጋር ውርስ ስላለ ተወርሳለች ተብሎ እንኩሮን ትታነኩር ለካ መናፍስት ተለቋል። አንደኛ እኔ ኃይል እንዲገባብኝ ትዳሩ ላይ እንዳለምድ፣ ሁለተኛ እኛ ቤት ሰው እንዲሞት፣ ሶስተኛ ደግሞ እነ father እንዲለያዩ ኖሯል። ያ ነገር የተደረገው እንኩሮ ላይ የሚገርም ቀጥታ ለካ father ሰው father ታይሆን ዳቢሎስ ነው ለካ የመጣው mother እሳት ውስጥ የወረወራት። ግን ድንግል ማርያም ግን የእሷ ታምር ስራ ነው። Mother ም አልተቃጠለች። Father እኮ የሚገርም እግሩ ይሰበር ነበር እኮ፣ እንጨቱ እንጨት እንዳይመስል የመታሁት። ከዛ አውትን ማታ እዛው ተኛ፣ በቃ ሰክሮ ነው ተባለ። ግን እንደመታሁት እኔና ፈጣሪ ነው የምናውቀው እንጂ ማንም አላየኝም።
ስትመጪ ማንም አላየሽም?
ማንም ሰው አላየኝም። ጭሱ እንኩሮ በደንብ ጣዶ እንኩሮ ሰዓቱ ላይ ስላረፈ የሆነ ኃይለኛ ጭስ ስለወጣ አይታይም። በቃ አደጋ ቃጥሎ ደረሰ የተባለው። ከዛ mother ም ተረፈች፣ ከዛ ወጡ። ይሄ ሁላ ሲሆን ግን እኔ father ን አንስቼ መታሁለታ እድሜ የሚገርምህ ገና 11 ዓመት ሊሆነ 5 ወር ይቀረኛል። 10 ዓመት ምናምን ላይ ነኝ። የሆነ ትልቅ ሴት ኃይል ጉልበት ሰጠኝ father ን መታሁለታ። ከዛ ሰርጉ ተደገሰ። ምንድነው ማሰብ በዛ ሰርጉ ሳምንት ነው በ21 ሆኖ በ29 ነው ሰርጌ። የሚገርምህ በሳምንቱ እዛ ውስጥ ራሴን ማጥፋትን ትቼ father ን ግዴ ግዴ ይለኛል። ተበቀየው እናትሽን እኮ ሊገላል ነበር ተበቀየው ነው የሚለኝ። ያ ሰርግ ደረሰ መድረስ አይቀርና እንትን ሽምግልና ምና እየሰማኝ ነው መምህር?
አዎ እየሰማሁሽ ነው። አሁን አንቺን ማቋረጥ የለብኝም። በጣም በተመስጦ
Okay ሻይኒ ኔትወርክ ሄዶ እንደ ብዬ ነው ይቅርታ ጋር እና ሰርጉ እንደ ሰርቅ ስለ ሩቅ ላይ ስለሆነ እኛ ክፍለ ሀገር ነን። ግን ሰርጉን የመጣልኝ ደግሞ ትዳሩ የሚገርም ነገር ተከተማ ነው የመጣልኝ እና መኪናውን ክፍለ ሀገር ላይ ይሁን ሜዳ ላይ አድርገው በእግራቸው ነው የመጡት እና አዳር ነው የመጡት። ቅዳሜ ገብተው እሑድ ይዘው ሄዱ ማለት ነው። በ29 ነው የመጡት፣ በ30 ነው ይዘው የሚሄዱት ወደ አማቶች ጋርና እነሱ የሆነ ክፍለ ሀገር ላይ ሙሽራ አቀባበል ምናምን ሽቶ ምናምን ይባላል እና እሱን ሲሉ እኔ ቀጥታ እዛ አክስቴ የሞተችበት ቦታ ላይ ሄድኩኝ። አሁን ምን ላደርግ ነው? በዛ ሰዓት ራሴን ላጥፋ፣ ሙሽሮች እንዲቀበሩ
ራሴን ላጥፋ የሚለው ነገር ግን በቃ ፈልገሽዋል።
አሁን ደግሞ የ father ን መበቀል ታውኩኝና ራሴን ላጥፋ በቃ ይሄን የሚለው ደግሞ ትገባ እዛ ራሴን ላጠፋ ትገባ ምን ተከሰተ ደግሞ እዛ ወጥ ቤቷ ስጋ ልታስቀምጥ ያዘችኝ። ምን እየሰራሽ ነው አለችኝ። አይ ሙሽሪት ነገር ምን ቤትሽን እየፈቃቀርሽ ነው ትመለሻለሽ እኮ አለችኝ። በጣም ተናደድኩኝ። አልተነቃብኝም። በዘዴ ተመልሼ መጣሁኝ እና እኔ ባላን ባህል ላይ ደግሞ ጭስ እንደዚህ ምናምን ሰው ሲያገባ ጭስ ይሞቃል እና
ግን ይሄ መንፈስ ግን ሊያሳንቅሽ የሚፈልገው ሆን ብሎ በደስታቸው ቀን ወይ የሆነ ድንገት
በደስታ ቀን ነው። ለኔ ግን አሁን ታስብ አሁን ግን ማለት ነው ለመናገር ይቅርታ ጋር ብዙ ሰው ራሳቸውን አጠፉ ምናምን ሲባል ለማይረዳው ነው። እኔ አሁን ማለት ነው አሁን መሞት አልፈልግም እላለሁ አንዳንዴ። ያኔ ግን ሞት እፈልገዋለሁ። ለኔ ደስታ ነው ሞት። እና ያን እዛ ጋር ተረፍኩኝና ጠዋት ላይ ምን ተከሰተ መሰለ፣ ክፍለ ሀገር ላይ ያው በቅጠል ነው ድንኳን የሚጣለው እንደዚህ ሸራ ምናምን የለም እዚህ እንደ ከተማውና ቅጠል ነው። እነሱ ምናሉ አግቦች ከተማ ስለሆነ እኛ ባህላችን ሻማ ተይዞ ምናምን ተመርቀን ነው የምንወጣው ምናምን ሲሉ ሻማ ተለኮሰ። ብርቅ ሆነን ያላለንበት ሰፈር ማለት ነው። እዛ ውስጥ ሆኜ ምንድን ነው የሚያሳየን ነጠላችን የተሞሸርኩበትን ነጠላና ድንኳኑን አቃጥሊው ነው የሚለው ሻማውን። ሁለት ጣልኩት። እላይ ላይ ቀሚሴ ለቀኩ ሻማውን እንዲነድ እኮ ነው። እኔም ባለቤቴ ያ ስላልተሳካ ምን ማሰብ ጀመርኩ። እኔና ባለቤቴ እንድሞት አሰብኩኝ። እንግዲህ ያገባሁት ሰውዬ ቀይ ይሁን ጥቁር ይሁን አላውቅም። ቤተሰብ ጨርሶ ነው ያመጣልኝ።
አታውቂም። ድንገት ራሳቸው ጨርሶ ነው ያመጣው።
አላውቀውም። አዎ አላውቀውም። እና የሰር እንደ ማታ ነው የምንገናኘው እንግዲህ እና ግዴው ግዴው አለኝ። ያ ሻማ ልክ ሰው እኮ ማለት ነው ሻማ ቅጠል ላይ አርፎ ማለት ነው ልብስ ላይ አርፎ እንዴት አይነድም መምህር? ውሃው እንታለ ተረፈ።
ሊነድ ይገባል።
በ29 ነው ይሄን እንትን በ30 ነው ይሄ ነገር እና በጣም ደህና ጥር 30 ነው።
ይዘውኝ ሄዱ። ይዘውት ሄዱ ማለት ነው። የሆነ ወንዝ፣ ትልቅ ወንዝ አለ። አሁንም ሴጣን እንደዚህ የሚያርፍበት ነው ይባላል። እና እዛ ጋር ትደርስ የሚገርምህ ድራማ፣ እኔ እውነት በዛ ሰዓት ክፍለ ሀገር ላይ ባልሆኝ ከተማ ላይ ቢሆን ድራማ መስራት ቁጥር አንድ ነኝ እላለሁ። ራሴ ማለት ነው አስመሰልኩት አልኩ። እግሬን እያንቀጠቀጥኩኝ ዘፍ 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 በቃ የሆነ በቃ የደለታ ድራማ ሰራሁባቸው። በቃ ኧረ ይህች ልጅማ ምንድን ነው ምን ይከሰት? በቃ የሚገርም ትዳብሰው ሞታል የተባለ በቃ እንደው ትንፋሽ ምናምን ምናምን በቃ ራሴን ዝርር አልኩባቸው ወንዙን እንዳልሻገር ማለት ነው። ከዛ በዛ ሰዓት ላይ አውቄ ማለት ደከመኝ ምን እናድርግ ምናምን ስልክ መደወል አይቻልም እንዴት እናድርግ ምናምን ሲባል ዲዛይናቸውን አወቅኩኝ። መማከር ጆሮ ላይ መጥቶ የሚያሾከሾከኝ ነገር ወስደው እንዲህ ነው የሚያደርጉሽ፣ ወስደው እንዲህ ነው የሚያደርጉሽ እያለ ግን ለእኔ እንደ ስልክ የሚነግረኝ ነገር አለ። የሚገርም በአሁኑ ስረዳው ማለት ነው። እነሱ ግን እኔ ለእነሱ ሞቻለሁ እና ቀጥታ ነቃሁኝና እንደ ነቃሁኝ አልቀረልኝም። ባስመስልም መሄድ ስላቃተኝ እዘሏት ተባለ። ምንም ማድረግ አልችልም። ታዘልኩኝ፣ ሄድኩኝ። እዛ ተህዳማቶች ጋር ትገባ በጣም ፈተና የደረሰው እዛ ጋር ደግሞ ጀመረ። ያኛው የቤተሰቦች ባርት አድርጎ አማቶች ጋር ትደርስ እንደገደረስ ተነ አማቶች ቤተሰቦች ጋር መደባለቅ አይቻልም። አንድ ወር ሙሉ ሙሽርና ጫጉላ የሚባል አለ ባህሉ ላይ እና አንድ ወር ሙሉ አትደባለቅም ተብዬ ጫጉላ ሰው እንዳያት እኔን የሚያይ ተመጣ። የሚገርም ፍየል ይዞ አረቄ ይዞ ነው መጥቶ እኔን የሚያይ የእሱ ወገን የሆነ ወር ሙሉ። ይሄኛ የእነሱ ደግሞ ራሱን የቻለ ባህል ነው። ከኛ ደግሞ ዘሎ ማለት ነው።
ባህል ነው ደግሞ
ሌላ ባህል ላይ ነው የገባሁት እና
ከወንዝ ማዶ ሌላ ማንነት
እዛ ያለሁበት ይሄ ባህል ያለበት ላይ ስሙን አልጠቅስልህም፣ ሀገሩ ላይ በጣም መናፍስት የሚሰራበት ላይ ሞታና ጋር የሚባልበት ላይ በቃ እንዴት ብዬ ልንገር መምህር፣ ሰውን በቁሙ የሚያደርቁበት ቦታ ላይ እንደውም ይሄን ያገባሁት እዛ ቦታ ላይ እንደሄድኩኝ ያው ልጅ ነኝ። ሲያገባኝ ምንድን ነው ያለው 16 ዓመት 15 ዓመት ይሞላት አሳድጌ እስከ 5 ዓመት ድረስ ተጠብቂያት ነው እንደዚህ እንጂ አልገናኛት የሚለውን ነገር ብሎ ነው ያገባኝ። እኔ አዳምጣለሁ። ይሄንን ያው እሱ አይመጣም፣ የእሱ ቤተሰብ ናቸው የመጡት። የቤተሰብ ቃል አለ፣ ጠመንጃ ምናምን ነው መዘለ ይሄ ቃል ማለት ነው። እና ይሄ ነገር ወዲያውኑ እንደገባ አሁኑ ሰከንድ መደረግ አለባት ተባለ። እንዴ ቢያንስ እንኳን ያማላ ቀርቶ እንኳን ያድርም እንደ ለአንድ ቀን አልኩኝ። በአይምሮ ውስጥ ትልቅ ሴት ሆንኩኝ እኮ እኔ። ምክንያቱም father ን ልመታ የቀጣው ጊዜ እኔ ኃይለኛ ሆኜ ያለሁ አሁን መቶ ንቅ ሊያደርገኝ ትልቅ በቃ ድፍረ እንዲደፍረ ይችል ማለት ነው። ድፈረኝ አለ መቼም አግብቶኛል። ምክንያቱም እኔ ግራ ነው የሚያጋባኝ ትዳርም ብዬ አልለውም። ከዛ ብተረገኝ ጥቅልል አድርጌ ይሄ በቃ እና ይቅርታ እዚህ ጋር የማወራው ላይ ቁምጣውን ልክ አውልቆ በቦ ቲሸርት እንደሆነ ማለት ነው ሲመጣ ማለት ማጅራቱን ጥቅልል አድርጌ መሬት ቁጭ አደረኩት።
ምንም ችግር የለም።
እንግዲህ ከ11 ዓመት ልጅ ያልሞላ ሴት ይሄ አይጠበቅም። በቃ የሆነ ኃይል ማለት ነው። ጥምዝዝ አድርጌ ቁጭ አደረኩት።
ስንት ዓመቱ ነው?
እኔ በቃ እንዴት ብዬ እንዲህ እሱ 22 ምናምን ይሆነዋል እና እኔ 11 አልሞላኝም ሙሉ ገና ይቀረኛል።
ስለዚህ እንደ ቱታን የለበሰች ማለት ነው ያ ጥቁር ነገር ያ መንፈስ
ያ father ን አንስቼ ትመታው ኃይል ሰጥቶኛል። የሚገርም ዱላውን ያን እኮ ያዝኩት እኮ ባለው ራሱ እኮ የሚገርመን እኔ እኮ የማልይዘው እንጨት እኮ ነው የሚገርመን። ከዛ በቃ እንዴ ደነገጠና እንዴ ምን በቅሎ ናት እንዲያገባኋት ስለ በቅሎ አሁን የገባኝ ነገራችን ላይ በቅሎ ናት እንዲያገባኋት ምናምን እንድል ማለት ነው። አንተ ደግሞ በቅሎ እኔ እኮ ሰው ነኝ አልኩት። ያው የከሌ ልጅ
ግን አልደነገጥሽም እንደዛ በማድረግሽ?
እኔ መምህር እንኳን እሱን ቀርቶ አይደለም ማለት ሙላውን ሰው ጥምድድ አድርጌ ብገላቸው ለእኔ ሞት ለእኔ ምንም መስሎ አይታየኝም። በቃ በዛ ሰዓት ሞት ምንም መስሎ አይታየኝም። እና ደግሞ አገራቸው ላይ ያለ ባህል ምንድን ነው ደግሞ ወንዶቹ ያው ምናልባት ታየህ ምናምን ላይ ሀገሩን ባልጠቅስ ጩቤ የሚባል የሚይዙት ነገር አለ። ይሄ የሀገሩ ባህል ነው። እና ሙሽሮቼ ባለቤቴ ጩቤ አለ። ቀስ አልኩና ጩቤውን አውጥቼ ብልቱን ነው መቆርጠው የሚጠግ
ልጠይቅሽ ስል እኮ ነው እሱን አላሳየሽም ወይ እያልኩ
ለምን ይሄ የብዙ ሰው ችግር ስለሆነ እኔ በአሁኑ ሰዓት ላይ አላፍርበትም መንፈስ እንደሆነ ስላወቅኩት ማለት ነው። እና ይሄ ነገር ሲከሰት ማለት ነው ጩቤውን በቃ ምንድን ነው የሚለኝ እኔ በአይምሮ ላይ የሆነ አንተ እንድንቁ አንድ ሰው ቁጭ ብሎ እዚህ የሆነ ቤት ሊሰራ እንደዛ አድርጌ ምናምን ብሎ እንደሚያቅደው ጩቤውን ወስጄ ብልቱን ቆርጬ ህዝብ ሞቶ አቃጥያቸው እንደወጣሁ እቅድ አውጥቼ ጨርሻለሁ። በቃ ፕላን እየሰራሁ ለነገው ግን ያን ጩቤ አላወጣሁትም። ፕላኑን ግን ጨርሼዋለሁ ሰርቼ እንደ አንድ እንጀራን አንድ ቤት ሲሰራ ፕላን አውጥቶ አስረክቦ እንደሚሄደው እኔ ጨርሼዋለሁ በአይምሮዬ እንዴት እንደምገለው ስንት ሰዓት ላይ እንደምገለው ስንት ሰዓት ላይ ሰው እንደማይኖር እቅድ አውጥቼለታለሁ። ከዛ አንድ ነገር ልንገርህ አልኩት፣ ትረዳኛለህ አልኩት። እኔ እገናኛለሁ ብትል አልጭጭ ነው የማደርገው እገልሃለሁ አልኩት። እስቲ አንቺ ነሽ እኔ ነኝ ወንዱ አለኝ። እሱን እናያለን ቲመች አልኩት። እና ምን ይላቸዋል ተገናኛት ምናምን ታዲያ የሆነ ውርደት ነገር አለ ገባ።
አዎ ድንግሏን አገኘው፣ አዎ አገኘሁት አለ። በቃ ራሱን እጁን አቁስለው ምናምን ነው ሚዜዎቹ የሄዱት።
የታለ ጨርቁ ነው እንግዲህ።
ያ የታለ ጨርቅ የሚባል ደንብ አለና በሀገራችን ላይ እኔ ስቃለሁ። የሚገርመው ማለት ነው ስቅባቸዋለሁ፣ ግን እኮ ልጅ ነኝ። በቃ ግን ሊሆንም ግርማ ሞገስ አለ። በቃ የሆነ እንደ ትልቅ ሴት ከዛ አልፈራቸውም። ከዛ ወይኔ በቃ ድንግሏ ለምን አይነት በቃ እንደዚህ ሆናለ የለ ግን ቁመቴ እኮ ማለት ልጅ ነኝ፣ ግን ወፍራም ነኝ። የሚያውቀኝ ሰው ነው ልጅ ናት የሚባለው። ከዛ እንዲህ በዚህ እድሜ ይሄ እንዴት ተገኘ እሷ ምናምን ተባልኩኝ። ክፍለ ሀገር ትታግታ ትደፈር ምናምን ተባለና ለም ክፍለ ሀገር ላይ መደፈር አለ፣ መደፈር አለ።
አይገኝም
ከብት እናግዳለን እኛ እና እዛ ቦታ ላይ ችግር ስላለ ተጠራጥረው ነበር ከእድሜ ጋራ ማለት ነው። እነሱ እድሜን ትንሽ መሆንና ያውቁም ቁመቴ በጣም ወፍራም ነው። ለካ እንትን አይነ ጥላ ነው ለካ ያሳደገኝ።
ገባኝ።
እዛ ያ ነገር ተከሰተልህና መሰንበት አይቀር ሁሌም እሱ በቃ ግዝት ነው። በቃ እገልሃለሁ ስለው ታይነከኝ ያድራል። 15 ቀን ቆየንና በ15 ቀን ውስጥ ምንድን ነው ያደረጉኝ? ትልቁ ነገር እኔ ሰውን መግደሉ ቀርቶ ኃይለኛው ነገር ይሄ መናፍስት ይሰራል ያልኩ ቦታ ላይ አይደል ያለሁት። እነሱ ኩችም አድርገው እኔ በህይወቴ ውስጥ አላውቅም፣ በረጅሙ ጥፌት አስጥፈው አንገት ላይ የሚጠለቅ ጥፌት አመጡልኝ። አይነ ጥላ ነው ተብሎ
ጠልሰም
ጠልሶም ግን ይሄ እኛ ጋር እኛ አሁን ተወለድኩበት ሀገር ላይ አላውቀውም። ጠርሶም የሚባል እኔ አተቴ ጨሌ ምናምን ይመለክ እንጂ አናውቀውም። እና ይህንን ሲያመጡልኝ ምንድን ነው የተባለው? ሲሾካሾኩ ሰማኋቸው። የሚገርም ነገር እንቅልፍ ድብን ደግሞ እንዳልኩም ድራማ ለመስራት ጎበዝ ነኝ። ሲቀሰቅሱኝ ማለት ደርክ ደክሟት ተኝታለች፣ ተደፍራ እኮ ነው ማታ ምናምን ተገናኝቷ ነው ተባለ። እኔ ራሴን አስመስዬ ማለት ተኝታ አዳመጣቸው። እንደነቃች አንገቷ ጥልቅ ትታደርግ፣ አንደኛችሁ ደግሞ ተኋላ ላይ አንድ ባሌ ውሃ ድፉባት ተባለ፣ በድንጋጤ እንዲሄድ። ከዛ ይህን ምክር ስለሰማሁኝ ማለት ነው ምን አደረግኩኝ እኔ እንዳልደነግጥ ራሴን አዘጋጀው።
ሲናገሩ ሰምተሻቸዋል?
አዎ ተኝቼ ማለት ነው እያስመሰልኩ ነው እንጂ እንቅልፍ አልወሰደኝም። ግን ምንም ነገር ማንም እንዳልኩም አዎ ለነሱ ማለት ነው። እኔ እውነት ለመናገር አሁን ለራሴ እንጂ የክፍለ ሀገር ልጅ ነኝ ተንኮሌ ተንኮል እንዳይመስል በዚህ ቦታ ላይ።
ስለዚህ ቡዳም አለ እኮ አስመሳዩ መንፈስ ቡዳም አለ ማለት ነው።
እንደዛም ነገር ነውና ከዛ ምን ተከሰተ መሰል አንደኛው አመጣና ጥልቅ ነው ሲደፋብኝ ማካት እየሳኩባቸው ከሸፈባቸው አልኳቸው። ምን አሉኝ? ሁሉንም ሰምቻለሁ አልኳቸው። ኧረ ምን ዋናት አሉ። በቃ ከሸፈባቸው አልኳቸው። ከዛ በዛ ሰዓት ላይ ማን ተከሰተ ደግሞ ጥቁር ዶሮ አዞራችሁ ታረዳችሁ በኋላ በደሙ ባልና ሚስቶቹ ይታጠቡ የሚባል ደግሞ አሁንም ሲያወሩ ሰማሁ። ይሄ ሁለተኛ part። ያቺ ጥቁር ዶሮ መጣችና ተኛሁበት ላይ ልክ ሊያዞራት ብድግ ትል ዶሮዋን ታጥላ ሄደች። ከዛ ተሯሩጦ ያዟት አረዷት። ልክ ሲያርዷት ደም መምህር ነው ሰው ዶሮ ታርዶ ደም አይወጣው መምህር ደም የላትም። አረ ምን ይሻላል ደም የለም እንዴ በቃ ይሄ የሚሄዱበት ደብተራው ልበለው ጠንቋይም ለመሆን ችግር የለው። እሳቸው እኮ አንቱ ነው የሚባለው። እሳቸው እኮ ምንድን ነው ደም እኮ የለው ምን ዋናው የምንቀባት ትሉ ለካ ማለት ነው ደሟ ሲታረድ የለውም ትሉ ማለት ነው። እኔ ጋር መጥቶ ልክ ተኝቼ ደሙ መጥቶ እኔና ባሌን ጠለቅለቅለቅለቅ አድርገን በደም ተዋኛ ሊሆን በህልሜ እዛው ተኝቼ እንቅልፍ አለ እንደ ስመመን ነው እዛው ዶሯ ስትታረድ አዎ አዙሯ ተዱ በኋላ ማለት ነው።
በህልም
ብድግ እየተነሳ መምህር ተግር እስከ ራሴ እከክ ወርሶኛል ፊቴን የባለቤቴን ፊት እኔ እባብ ክፍለ ሀገር ላይ ማለት እኔ ብዙ ሰው ክፍለ ሀገር ሰው ነው የሚያውቀውና ቆዳው ውልቅ አድርጎት ሄድና የሆነ ወራት አለው ልብሱ እባብ መስሎ ይሄዳል። እንደዛ ፊቴ ማለት ነው መምህር ተጆሮዬ ጀምሮ ጠጉሬ ጀርባዬ ላይ ነው ሰው እኔ ይሄ ውግ ምናምን አዎ ቅርፊት እና እንደ ውግ ማለት ነው ጠጉሬ ውልቅ ፊቴም ውልቅ ብሎ አንድ ባርት ሰው ፊት ወጣ።
ቅርፊት ነገር ነው።
ከዛ ቤተሰብ መልስ ሊጠሩን 8 ቀን ቀርቶና ኧረ ቤተሰቡ አባቷ አስምሎን የሄደው ወታደር እንደዚህ እንትን ነው በጠመንጃ አስምለን ነው ምንድን ነው የምናወራው? ጭንቅ ተገባ። ምን ይሻላል ተባለ። ደግሞ አሁንም ደግሞ ሰይጣን እዚሁ ጠንቋዩ ጋር ተሄደ ማለት ነው ደብተራው ጋር ለዛ ለፊት ማብረዣ ከዛ ተሄዱ ግርዛት አልተገረዘችም ማለት ደብቆ እኔ እኮ እንደዚህ አልተገናኘኋትም ድፍናት ግርዛት ተባለ። እዛ ግርዛት ቦታ ላይ ደግሞ እንደገና ሶስተኛ መናፍስት ገራዥ ዋጋ ሐኪም ቤት እንዳይወስዱኝ ያው ህፃን ነኝ ቀን እንዳይወስዱኝ ፖሊስ ሊይዛቸው ሆነ። ከሌሊቱ 6 ሰዓት አዝለው 6 ሰዓት ይዘውኝ ሄደው 9 ሰዓት ላይ ሲገርዙኝ እግርና እጄ ምናምን ታስሬ ወደኋላ ሴትየዋን የገርዣ አላውቅም እና ይቅር ይበለኝ እና አይኗ ብዙም አይን ብርሃን የላትም እና እኔን ተውኝ ስትላቸው ጩቤ ይዘው እያስፈራራ ገርዣ አሏት።
እያስፈራሯት ማለት ነው።
እሺ።
እና እሷን በቃ ልክ በጣም እንጃ ነው የሚጎፈንነኛል ላይ ነው በቃ ቢላው ይዛ መጣች። በቢላው ልገረዘኝ ማለት ነው። በቢላው መገረዙን ራሱ ይገረዝ አይገረዝ አላውቅም።
አታውቂም? የት አይተሽ ነው?
እኔ በእርግጥ መናፍስቱን ሊጫወትብኝ የፈለገውና ያ ግርዛት ተብሎ ማለት ነው ማህፀኔ ስል እሷ ምክንያቱም በስርዓት እየገረዘች አይኗ አያይም እና እያስፈራራኋት ነው። ይገሉኛል ታላደር ምክንያቱም ታልገረሻት እንገልሻለን ብለዋታል። ለካስ ሴትዮዋ የብዙን ህይወት ሰው ስላለች እግዚአብሔር ነው ይቅር ይበለኝ አይኗን የጋረደው ነው የምለው እንዳታጠፋ የሰውን ህይወት እንጂ በኋላ ላይ ሰማሁ። ለካ እሷም ተንኮለኛ ነች፣ ይቅር ይበለኝ ግን በአሁኑ እና ልክ ትትገርዘኝ ማለት ነው መምህር ግራ እግሬ ማለት ነው በጣም አንደኛ ስርት ይበጠስ ታወቀኝ።
ወይኔ
ግራ እግሬን ወጋኝ፣ ግራ ጆሮዬን ወጋኝ። በግራ በኩል ያለው ሁሉ ተሰማ፣ በቀኝ ያለው አይደለም። ከዛ ቶሎ ብላችሁ ይዛችሁ ክዱ ሰው ታየኝ ይዘኛ ምናምን ከዛ ያዘሉኝ የ3 ሰዓት መንገድ እስከ 9 ሰዓት ድረስ ማለት ነው። የክፍለ ሀገር ምንጭ ውሃ እንደዛ ተሰው ልጅ እንደዛ ደም አይወጣም ነገር እየፈለቀ ወሰዱኝ። ቱታ ለበሱኝ። 8 ቀን ድረስ በቃ የሆነ ከፍት ሲታረድ ጉበቱ ደሙ ሲረጋ እንዴት ነው እንደዛ ፍንቅል እያለ ነው የሚወጣው እኔ ላይ። እንግዲህ ቤሬድ አላውቅም ታገባ የሚገርም ነገር ምን እንደዋለኝ ያ ስሬ ቆርጠውታል መሰለኝ። እዛ ትኩሱም እንደዚህ አብርሃም ማደር አለበት ያ ደሜ እየፈለቀ ያ ሄደበት ጠንቋ ትኩሱም ተገናኛን ያለው ሊገናኘት ይመጣ ማለት ነው። እርግጭ አልኩት። እንደዛም ሆነ እህላለሁ። የሚገርም አይ ተጥቅም ውጭ ነን እና ትልሽ አስገረስኳትም ምንም አልኳትም አልሆነም። በቃ እንተዋት ተብዬ ቤተሰብ ጋር ልንሄድ 3 ቀን ቀረን። ወር ሞላኝ ማለት መልስ መጣሁ። መልስ ትመጣ ሁሉን ነገር ለቤተሰብ ልናገር ዝግጁ እንደሆንኩኝ ኑግና ቂጣ ቆሎ ተደርጎ ነው ክፍለ ሀገር ግርዛት የሚገረዘው እና እንዴት ነው ድንግሏ እንደዚህ ተገኛሉ ምናምን። ከዛ ቀስሩ ኧረ እኮ አልተገኘም። እንዴት እንዲ አልተገናኘሃትም? እንደ አይ እንደሱ አይደለም አልተገረሰችም ያልተገረዘ ሰጣቸው ሲሉ እንዴ አንድ ወር ሙሉ ይቅር በሉኝ ምናምን ተብሎ እንዴት እነሱ እዛ እንዳስገረዙኝ አልተናገሩም ለቤተሰብ። የሚገርም እና ቅዳሜ ቀን ነው። እኔ ያንን ወራቱን ሰኞ ማስከኞ እንትን ይሄ ቀን በዓላቶችን አላውቅም የው ልጅ ስለሆንኩኝ ቅዳሜ ቀን መሆኑ ነውና ምን ተከሰተ? ማዘር ቂጣ ቆሎ ምናምን አደ ንጉ ወቀጠች። እና ንጉ ደግሞ በጣም ወዳድ ንጉ በቂጣ እና በዛ ላይ ነይ ልጄ ንጉ ቅጨልሻለሁ ምናምን ብላ የት ነው የምታስገርዘኝ መምህር? አክስቴ የሞተችበት ቤት አዙሮ የሚገርምህ ነገር ድጋሚ ደግሞ ልገረዝ
እኮ ደም ግብር ፈልጓል ማለት ነው። በአጠቃላይ የደም ግብር ይሄ የራስሽ አንቺው ጋር ያለው መንፈስ ነው እንደዚህ የሚያዞርሽ ማለት ነው።
አዎ ልክ እኔ ጋር ያለው ነውና እዛ ቦታ ላይ ሄጄ በሩ ዝግት አደረኩት። ምንድን ነው ገራዧ ሴት መጣች። ኧረ እኔ ገርዘውኛ ብዬ ልናገር አንጥተው አፌን ጥርቅም ምስር በልብስ እጄንም ምስር በምን ልናገር ተገርዣለሁ ብዬ እንዲያሰቃዩ እኔ ገና ቁስሌ ልናገር አለት ሁለተኛ ቁስል ደግሞ ቤተሰቦች እዛ ደግሞ ሁለተኛ ገርዛት። እሷ ምን አለ ደግሞ ያችን አልኸው እዚህ ጋር ምናምን ብላ እሷ ደግሞ ገረዘች እና ሌሊት መገናኘት አለባት።
ሲገርዙ ዝም ብሎ ስጋ ነው እንደሚቆነጥሩት ማለት የተገረዘና ያልተገረዘ እንኳን
እኔ ክርስቶስ ይወቅ፣ እኔ ክርስቶስ ይወቅ መመሪያና ልክ ሲገርዙኝ ራሴን ስቼ ወደኩኝ። እንደዛም ሆኜ ወስደው አልጋ ላይ ጥለውኝ የት ነው ደግሞ አሁን ሊገናኛ የፈለገው ባለቤት ይሆነ በለው እንግዲህ እሱማ ምን ባል ነው እሱ። እዛ ቦታ ላይ እና አክስቴ የሞተችበት ቦታ ላይ አሁን መልሶ እዛ አንድ ቤት ውስጥ ሽቦ አልጋ አለና እዛ ጋር አደረጉ። እዛ ቦታ ላይ ሲጥሉኝ ማለት ነው። የሚገርም ነገር ሽቦ አልጋ ነው መምህር፣ ሽቦ አልጋ ነው። ሽቦ አልጋውን ማለት ነው ብድግ አድርጌ አልጋው ላይ እሱን ጭኔበት በር ሰብሬ ታመልጥ ይጮሃል እሱ ማለት ነው። ሲጮህ በቃ አሁን ህጓን አገኘው ምናምን ያሰው ይጨነቃል። እኔ እኮ ተነስቼ ትቼ ሄጃለሁ። እሱን አንገቱን እንደፍቼበት አልጋውም ማለት ለካ እኔ አይደለሁም እንደዛ የማደርገው። ደሜን እያዘራሁ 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 ተሌሊቱ 3 ሰዓት ላይ 6 ሰዓት እዛ ወንዙ ጋር ደረስኩኝ። እዛ ወንዙ ጋር ይሄ ሴጣን ይመለካል ያልኩ ቦታ ላይ እዛ ሄጄ ራሴን ስቼ ወደኩኝ። ደሜ እዛ እንደተኛው ብዙ ሰዎች ወንዝ ውስጥ እየወጡ አልኩ። የሚገርምህ ወንዝ ውስጥ እኔ ባለፈው ይኸው አንተ ላይ ሲያብራሩ ሰምቻለሁ። እንደኛ የሚኖሩ ሰዎች ናቸው። የሚገርምህ እንደኝ ቀን ነው እንጂ የማይታዩት ሌሊት እንደኛው ናቸውና ይወጡና ማለት አንዷ ታስገባኛለች፣ ቅፍ አድርጋ ታስገባኝና ይችን ወደዛ እናቴ እኛ ቸኩለና እኛ ስራ አለብን የምንሄድበት ቦታ ስራ ስላለብን ተባሌ ጋር እናንተ እንደፈልጉ ቡና ቁርስ ትፈልጓት እንደፈለጋችሁ አድርጓት ብላ ትቅፍ አድርጋ ቤታችሁ ታስገባኛለች። ስኒያቸው
ቤት አለ እዛ ወንዙ ዳር ላይ ቤት አለ ማለት ነው።
የሆነ ቤት ነገር አለ። የሚገርም ለእኔ ህልም ነው እኮ በአካል አይደለም፣ እንደ ህልም ነው ለእኔ የሚታይ። እዛ ወንዙ ላይ ሄጄ ተኝቼ እና እዛ ወንዝ ውስጥ ወስደው ማለት ነው እዛ ከሲጥሉኝ ግን ተወደኩበት ቦታ ላይ ዋሻ ውስጥ ግን እዛ የሚመለክበት ዋሻ ውስጥ እንዴት ከጀ እንደተኛሁ አላውቀውም። እውነቱን ለመናገር ግን ሰው ገብቶ አተርፈኝም። የሆነ አንድ ኃይል ወስዶ ነው እዛ ያጣለኝ። አንፈልጋትም ይላሉ ልጆቿ። ይችን ሴት አስወጡልኝ፣ ይችን ሴት እኛ
ብዙ ጊዜ ልትታመቂ ብለሽ ተርፈሻል። ብዙ ነገር ስለተረፍሽ ትፈለጊያለሽ ማለት ነው አንቺ።
በራሷ ጊዜ ዘመታን ብትወርቅም ኖሮ አለ በቃ ይችን ሴት ለኛ አትሆንንም፣ ይችን ሴት በቃ ለልጆች ማብላት አልፈልግም፣ አውጣና ጣሪ ትለዋለች ሚስቱን ባሏን ማለት ነው። ከነገራችን እንደኛ ነው የሚዋለዱት። ይቅር ይበል ሴጣን።
አዎ ይሄ ነገር እውነት ነው እኮ፣ ይሄ በትክክል የምታወሪው እውነት ነው።
የሚገርም መምህር ሴትም ወንድም አለ። የሚገርም ሲጀምር ቤታችሁ normal ይሄ ባዳ ቤት አምልኮ ስኒው ረጅሙ የማይነሳው አለ የለ፣ እንደዛ ስኒያቸው አይነሳም። እንደዚህ እኔ ይሄንን ህልም አልለውም ነገራችን ላይ እኔ ለራሴ አሁን በአንተ ትምህርት ስለሰማሁትና አገሬ ወቀው በሚለው ነው እንጂ በታፍር ነበረ።
ህልም አይደለም።
እና እዛ ቦታ ላይ ትፈለግ ከሌሊቱ 3 ሰዓት ነው የጠፋሁት። 6 ሰዓት ነው እዛ ቦታ ላይ ነው ነግቶ ተቀኑ 6 ሰዓት ላይ እዛ ወንዙ ላይ አውጣ ወርውረልኝ ትላታለች። ያ ሰውዬ ባሏ ማለት ነው፣ ሴጣኑ ማለት ነው። አልፈልጋትም ትወጣለች ከዚህ ቤት ትላለች። በቃ እዛ አንስተዊ ማለት ነው ውርውር ታደርግ ብንን አልኩኝ። ራሴን የት ነው የማገኘሁት? ዋሻ ውስጥ። እዛ ዋሻ ውስጥ ደግሞ ከተል እንኳን ሰውም ከብትም ተገባ ምሬ ሰው አይገኝም። የሚገርመው ዋሻ ውስጥ እንዴት እንደገባሁ አላውቅም።
ዋሻ ውስጥ ማለት
ልክ ተታችም ገደል ከላይም ገደል ሆኖ መሀል ዋሻ አለ።
በደመ ነፍስ ዋሻ ውስጥ ገብተሽ ነበረ ወይም ወስደውሽ እዛ አስቀምጠሻል?
እዛ ወስዶኛል። ግን ተዛ ትፈለግ ትፈለግ ያው ውሻ በብዛት ደም እያሸተተ አልኩህ፣ ውሻ አለና እያሸተተ እያሸተተ ወንዙ ስር እዛ ያመጣቸዋል። ልክ ትያውኝ የክፍለ ሀገር ውስጥ ልብስ አለና ውስጥ ልብስ ስንጥቅ ቆሎ ዋሻው ጋር ስገባ ንፋሱ ያወዛውዝ ታቻርፏል። በቃ ይኸው ሞታለች። መረጃውም ይሄ የእሷ ልብስ ነው፣ የሚዜ መልስ እንትን ጥሎሻ ላይ ጥሎሿ ልብስ ነው። ይኸው በቃ እሷ ናት ምናምን እርም አውጡ ተባለ። ተዞሮ የ2 ሰዓት መንገድ ተዞሮ ሬሷ ይሰብሰብ ምናምን ሲባል እዛው ላይ እኛ ሀገር ልጅ የሆነ አልኩህ እንደው ይቅር በለኝና ሰው ነው በቃ በጣም ልጁ ማለት ነው። እኔ በጥቁርነት አይደለም እኔ አሁን እንትን የማለበት እና ልጁ ማለት ነው ብዛት ላይ ጥቁር ሰው ክፍለ ሀገር በጣም ጥቁር ታንክ ብዙ ሰው በጣም የሚያናድድ ነገር ምንድነው ሴጣን ብለው ነው የሚጠሩ ልጁ ነው። ይህን የተናገርኩ ቃላት ይቅር ይበለኝ ብዙዎች ለመናገር
ራሳቸው አፍሪካውያን ሆነው መልሰው ጥቁርን ሲሰሩ
ይሄ ሴጣን ሴጣን ነው የሚሉት ልጁን ማለት ነው። ይሄ ሴጣን እኮ ቢመጣ እኮ ያገኛታል አሉ። እንደው እመቤቴን መምህር ይሄን ቃላት መናገር ይከብደኛል። በእርግጥ ይሄ ብዙ ሰዎች ክፍለ ሀገር ላይ የሚጠቀሙ ሴጣንን አታንጣው የምንጠቀመው ነገር ነው።
ልጁ ግን normal ልጅ ነው።
ቁጥር አንድ
እምልሽ ልጁ normal ልጅ ነው።
ልጁ normal ልጅ ነው፣ ግን ማለት ነው ጥቁር ስለሆነ ይሄ የቀትር ሴጣን ተዝቶ ወንዙ ጋር እኮ መጥቶ የተወለደ ይሆናል ምን እናውቃለን እያሉ ልጆች ነው። ይሄ ተቤተሰብ አልፎ ነገራችን ላይ ቤተሰብ ያወጣው ስም ነው ወደ ጎረቤት የሚሄደው፣ ቤተሰብ እንደዛ ነው የሚጠቀምበት። እና ያ ልጅ በጣም እንደዚህ እንትን ሲሉት ማለት ነው። እኔ ደግሞ በጣም ወደዋለሁ ልጁ። ልጁ ደግሞ ምንድነው father ነው ያነሳው፣ አበልጅ ነው የ father ምንድነው የሚባል ክርስትና የሚነሳው father ነው ያነሳው ልጁን ማለት ነው። እና ልጁን በጣም ወደዋለሁ። መልኩ ጥቁር ነው እንጂ ውስጡ ቀይ ነው። የሚገርም ነገር በጣም ጓደኝ ችግሬን እንኳን የምነግረው ለሱ ነው። የሚገርም እና ሁሉም ጥለውት የሄዱ ማለት ነው። እሱን አየሁ በሩቁ እና ስሙን ጠራሁት እና ስሙን ትጠራው እንዴ እዚህ ነሽ እህቴ ያለኝ። አዎ ለማንም እንዳታወራ እናውጣኝ አልኩት። እሱ ደግሞ ተተፈጥሮ ደግሞ ማለት ነው የሚገርም ነገር ይሄ ገደል መውጣት ምናምን ዛፍ መውጣት ቁጥር አንድ ነው። ቀስ አለና ወርዶ እጅሽን አንጭኝ አለኝ። አይዞሽ ትተርፊያለሽ፣ አንቺ መቼም አትሞች፣ የምትሞቺ ቢሆን እዚህ ውስጥ ገብተሽ ሰይጣኖቹ ገብረውሽ ነበር እንደምትተርፊ
የሚገርም እኮ ዛሬ እንድትመሰክሪ ነው። በቃ
አዎ አለኝ። በቃ ይሄ እንትን ላይ ማለት ነው በቃ እንደዚህ ትለው ውሃ ነው ያልኩት። በቃ ውሃ ስጠኝ ያልኩት። አንድ ሰው ሞቶ ሲነሳ ምናምን እንደዚህ ሊሞት እንትባ በጣም ውሃ ነው ያቃጥል። ውሃ ስጠኝ ያልኩት ነው። ውሃ የለም ስለዚህ በቃ ውሃ ስጠኝ በቃ ይሄን ብቻ እያልኩትም በቃ ውድቅ ብዬ ዝልፍ ትልበት ጮኻ በቃ የሞትኩ መሰለው። አገኘኋት አገኘኋት፣ አይ አላልኳቸውም ሴጣን እሱ አገኛት ምናምን ትሉ ሰማዋለሁ። ልክ በዛ ሰዓት ላይ እኔ ምንድን ነው በቃ የሆነ ደስ የሚል ከተማ ላይ ሄጄ የሞተች አክስቴ አለች። ያቺ የሞተችው አክስቴ ማለት ነው። እሷ ነይ ብላ ይዛ ልከትትል ማለት ነው። አክስቴ በቃ አንቺን እንደምፈልገው ምናምን በቃ ተመለሽ፣ ፈተናው አብቅቷል። እዚህ ጋር ምን እንደሚገጥምሽ ነገር ስለማታውቂ አንቺ የቤተሰብ መሰረት ነሽ አላልኩሽም? ቤተሰቡን ለውጭ አላልኩሽም? አደራ የሰጠሁሽ ልጅሽን አሳድጊ አላልኩሽም ነበር? ልጅ አልፈልግሽም ለእኔ ጋር አትመጭም ብላ ግፍትር ታደርግ ንቀት አልኩኝ እዛ ወዲያ ላይ።
ስለዚህ ራስሽን የሳትሽው ውሃ ጠምቶሽ ብቻ አይደለም ማለት ነው።
ውሃ ጠምቶኝ ብቻ አይደለም፣ እሷም እየወሰደች ነው። እና ንቅትትል Father መጣ፣ ተሰባሰቡ። ምን ትሉ ለካ እዛው ዋሻ ውስጥ ወርቅ ለካ ግንድ ገንጥሎኝ ጭኔ ላይ አሁን ጠባሰው አለና ኃይለኛ በጩቤ የተለተሉኝ ነው የሚመስለው። ልክ ያን ነገር ሲያዩኝ ግርዛትን ፈሶኛል፣ እግሬም ተቆርጧል። ደግሞ እግሬን የቆረጠ ደግሞ ቤቱ ጋር ነው ብላ በግራዬ ነው የፈረደበት። ከዛ father ማን እንዲህ አደረገሽ አለኝ። ዞር አልኩና ሚዜን አየሁት። እሱ ነው እንዲገረዝ እዛም እዛም የሚለኝ እሱ ነው በጩቤ ሊገለኝ ሲል እንደዛ አደረገ ያልኩት እሱ ነው ወንዝ ውስጥ የወረወረ ብዬ ግጥም አድርጌ ዋሻው። አሁንም ድራማ እችላለሁ ብያለሁ። እዚህ ጋር father ታጣቂና ላጥ አድርጎ ጠመንጃውን አቀባብሎ ሰውየው ላይ ሲተኩስ ያልተጠበቀ ፍየል ተዛፉ ላይ ጠበላ ፍየሏ አላረፈ። ፍየሏም የኛ ናት። ሰውየውም ተረፈ። ይኸውልህ ጭራሽ ደግሞ ሰው ሊያስገድል ማለት ነው። ተረፍኩኝ፣ ወሰዱኝ። በቃ ተዛሬ ቀን ጀምሬ mother ልጄ ትቅርብኝ ትዳሯ ይሄ ላይ ያቁም መልስ መተህ ሲባል እኔ ይሄማ ዳቦ መልስ አለ ይዛ ትሂድ ምናምን ተባልኩ፣ ተመከርኩኝ። እሺ በቃ ምናምን ብዬ እንደዛው የሆንኩ በተሰብላኩኝ እያነከስኩኝ በቃ እኔ አንድ ነገር ምን ነገር ሻለኝና ባለቤቴ በጣም ይወደኛል። የግል ስም አለኝና በግል ስም እሱ ያወጣልኝ ነው የሚጠራኝ፣ አልነካሽም ይለኛል። አመንኩት። ነገራችን ላይ ባለቤቴ ጥፋት የለበትም። መምህር እየተዝታ ይቅርታ ጋራና ሚዜዎቹ ናቸው የሚያደፋፈሩት። ፈረስ ፈረስተኛ ነው ወይ በቅሎ ምናምን እያሉ ማለት ነው እንጂ እሱ አሁንም አሁንም እግዚአብሔርን በጣም እኔ መልካም ሰው ነው ብዬ ነው የምለው። በቃ ሰው ያጠጡታል፣ ያጠጡትና ያዳፍሩታል። እሱ እኮ እኔ የምፈልጋ ለዘላለም ነው ነው የሚለው። የወሰደኝ ክፍለ ሀገር ላይ እዛ ቦታ ስላልተማርኩኝ ሊያስተምረኝ ምናምን ቃል ገብቶ ስለወሰደኝ በጣም መልካም ሰው ነበረ። ግን ያው ሚዜዎቹ ናቸው ለዚህ ለተንኮል ያበቁትና ሀርኩኝ። እዛ እንደ ሀርኩኝ ደግሞ ያልተጠበቀ part ደግሞ ምን ተከሰተ? የሆነ ጫካ ቦታ ላይ ሄደ አንተ ታልደፈርካት እኛ እንሞክራት ወይም ሲሉት የመካከሩ ሰማሁ። አንተ ታቃተህ የሚባል ነገር ትሰማ ማለት ነው። ወይ ጉዴ! በቃ ይህንን ተነገራችን ላይ ማለት ነው። እዚህ ጋ አንድ ነገር የምነግርህ ሴት ልጅ ትታገባ ይሄ ሁላ ፈተና እንደሚደርስባት እንደኔ ነበር የምጠብቀው። Sister እንዴት ነው አግብታ ይሁን ሁላ ያልደረሰባት ለእኔ ነው እንዴ ትዳሩ የከበደዋል እና ማለት ነው። አንድ ያገባኝ ልጅ አገኘሁና እናት አልኳት፣ ትታገቢ ሁለት ሶስት ሰው ይደፍርሻል አልኳት። ትላት ጊዜ እኛ ጋር ያለው ህግ አለችኝ አልኳት። ወንዱን ቢታለ እንዳያሰድ ሚዜ ይደፍራል አለችኝ። ኦፍ አሁን ይሄ ጋር አለቀልኝ። ጋ አንድ ሴጣን ገባ። ይሄን ነገር ስትነግረኝ ማለት ነው ባለቤቴ ጨዋ ስለሆነ አሁን ሚዜ ስለሚደፍረኝ ብዬ ተነስቼ ጠፋሁ። ደግሞ አሁን መሀል ላይ ጠፋሁበት ቦታ ላይ አሁን ታዋቂ ሆኗልና ብጠራው ቦታውን ችግር የለውም። የባለቤቴ ቦታው ታይሆን ትንሽ ተስወጣ ያለ ስለሆነ መልከ ጸዲቅ ሚዳ የሚባል ነው። ይኸውልህ ችግር የለውም። ቤተክርስቲያን ብጥራውን ይሄ ምንም እንትን አይለኝም። እና ተነስቼ ጠፋሁኝ። ትጠፋ መልከ ጸዲቅ እዛ ጋር አንድ ሰው ተቀብሮ በሶስተኛው ቀን አጥሙ ይወጣል። የሚገርም እና አፈር አይበላቸውም። አሁን በጣም ታዋቂ ሆኖ ምናምን ሰው እየጎበኘ ነው። እና ያኔ በጣም የሚያስፈራ ነብር አንበሳ ቀን አዎ፣ አሁን ተስተካክሏል። ነብር አንበሳ ቀን አከድም እዛ ቦታ ላይ ቀጥታ ትሄድ በቃ ዝናብ ታይሆን ኃይለኛ በረዶ አሁን ጥፍሬ ላይ እግሬ ላይ ማለት ጠፈር አሁን ላይም አሻራ አውጥቶብኛል። በረዶ ቅጥቅጥ ያደረገኝ ድክ ብትል ዛፍ ላይ ይሄ የስሪያ ጅብ የሚባል አለና ተሰባስበው ጅቦቹ ነብሮቹ አንበሳም ሰው ምን ጅብም አንበሳም ነብርም በአካል አይቻል አቅም እኛ ያለንበት ቦታ ላይ እዛ ላይ ግን መልከ ጸዲቅ በአካል እዛ ጋር ሲመጡብኝ ዛፍ ላይ ወጣሁኝ። የወይራ ዛፍ ላይ ተወጣ ጅቦቹ አንበሳዎቹ እና ነብሮቹ። እኔ ምንድነው እዚህ ጋር ክፍለ ሀገር ላይ ትንኖር አንበሳ እንትን ነብር የቤተክርስቲያን ጠባቂ ነው ስለ አያቴ በጣም ጎበዝ ነው በጾም በሃይማኖቱ እና እንደም ሰውን እንደማይነካ ጨዋ ትሆንክ እንደማይተናኮል ጅብ ግን እንደሚበላ ሰው ይሄን ሲያስተምር ሰማለሁ። እና ጅቦቹ መጡ። የሚገርም ዛፉን አንድ ሲሉ ጫማ ውድቅ አለ። ጫማ ብጭቅጭቅጭቅ አደረጉት። አንድ ሲሉ ደግሞ ልብስ ውልቅ አለ። ሱሪ ያረኩት ነበርና ሶስተኛ እኔ ነኝ አሁን።
ማለት እንዴት ነው? አንዴ ሲሉት ዛፉን ይመቱታል።
ዛፉን ይሄንን ተታቻ ዛፉ ላይ ስለወጡት ሲመቱት ዛፉን እንዴት ነው ፍሬ እንደሚረግፍ ነገር እንዲወርቅላቸው
ያወዛውዙታል። ቀጭን ነበር ዛፉ ማለት ነው።
ያወዛውዙታል። ወፍራም ነው። መንታ ላይ ነው ያረኩት። እዛ መንታ ላይ ቁጭ እንዳልኩ ግን ጥልሎ ሲወርቅ ጥልጥል አልኩ። ጥልጥል እንዳልኩኝ ዛፉ ላይ ሲወርቅላቸው ያን ወይራ ብትጭጭ የት እንዳይመታራቀው ኃይለኛ ነፋስ መጥቶ ማለት ነው። ጅቦቹ ጥፍታሉ። እዛው ዛፉ ላይ ተንጠልጥዬ ቀጥታ ቅዱስ ገብርኤል
በጅብ አቅም የፈለገ ጉልበት ቢኖረው ዛፍን እንደዚህ
አዎ ቅዱስ ገብርኤል ነው ብዬ የምለው ፊት ለፊት ላይ ቅዱስ ሚካኤልና ገብርኤል ቤተክርስቲያንና እንደ ንብ አውራ ሆኖ መጥቶ አልኩ።
እር እያለ መጥቶ ልጄ ይለኛል። አቤት እለዋለሁ። እኔ ቀጥታ ተዛፍ ላይ ወርደሽ የሆነ ቤተክርስቲያን አለች በስተግራ በኩል፣ እሷን ተሳልመሽ ትጨርሽ በስተቀኝ በኩል ወፍጮ ያለበት ዛፍ፣ በስተግራ በተ ደግሞ አዲስ ጎጆ ቤት እሳት የምጨስበት ቤት እዛ ትከጂ ተዘመት ትደባለቂያለሽ። እኔ እኮ ዝም ብዬ ነው የምሄደው። አሁን እንደዛ ተዋሻው ወርድ ተላልኮ ዋሻው ጋር ትደርስ ያው አቅም የሞቱ ሰዎች አሁን የሚያስፈራው መለከፍም አለ። እዛ ውስጥ ገባሁኝ፣ ደነገኩኝ። ከዛ ወጥቼ ቤተክርስቲያን የሆነ ቤተክርስቲያን ታገኝ አዲስ ጎጆ ቤት አገኘውና እዛ ጋር ትገባ ትጠይቃቸው ባጭሩ ላባራውና እዛ ጋር ትደርስ እነኛ ሰዎች ለካ ማለት ነው በፊት እንግዲህ የአያቴ የእናቱ እህት ልጆች የሆኑ አልኩ ድሮ በፊት እዛ ቦታ የተሰደው ሰው አያውቃቸውም ተዋልደውልሃል። እና የሀገሩን ትውልድ ጠይቄ የመጣሽው ስለ ጊዜ የውሸቴ እዚህ ጋር ማስመሰል ነገር ምንድን ነው? እኔ zero class ም አልገባሁም። የሚገርም 10ኛ ክፍል ተማሪ ስለሆንኩ ከከተማው ላይ መጥቼ ዝናብ አቋርጦ የሆነ በእግዚአብሔር ስም ተባበሩኝ እንዲህ ቦታ ነው መደብ ብዬ ማለት በቃ የሆነ በቃ እንደ ክፍለ ሀገር ልጅ አይደለሁም። በቃ ጥፍ ነው የማወራው። ኧረ ችግር የለውም ምናምን ቤት ነው እግዚአብሔር ነው ደሬ እኛ አዲስ ሙሽሮች ነን አሉኝ። እሺ ምናምን ከዛ አንድ ነገር ልጠይቅሽ አሉኝ አልኳቸው። እሳት ፍንጥቅ ፍንጥቅ ብሎ ወጣብን። ይሄ በክፍለ ሀገር ላይ አዲስ ዘመን ሊመጣ ታውቆ የማይታወቅ ነው የሚባለው። አንቺ መጣሽ ይገርማል ሲሉኝ የት ናችሁ ምናምን አልኳቸው እና እንደ አጋጣሚ ሆኖ የኔን አያት ሀገር ጠራልኝ። ይሄም ሀገሬን ጠራው እንዲ እንዲህ ሊሆን ቻለ። እንደው አንድ የአያታችን እንደዚህ ዘመድ ዘመድ የሆነ ልጁ አርጋ ድሯት እንደዚህ ቤተክርስቲያን ምናምን እንደዚህ ወይኔ ያገባሁበትን ሀገር ቦታ ማለት ነው። እኔን ጠሩ። እንዴ እኔ እኮ የእሱ ልጅ ነኝ አልኳቸው። ደስ አለ። ደነገጡ። እንዴ መልከ ጸድቅ ዋሻውን ሳልፈሹ መጣሽ፣ እዛ እኮ ነብር አንበሳ አለ አልኳቸው። ያለውን ታብራራላቸው። እንዴ አንቺ መላእክት ነው እንጂ አዝሎ ያመጣሽ እንጂ እኮ ሰው ልጅ በዛ ቦታ ላይ እኮ ቀን እንኳ ቀርቶ ምንም ሆነ እዛ ቦታ ላይ እኮ በጣም ከባድ ነው። የሆነ አላመኑኝም። በቃ ዳበሱኝ። የሚገርም እውነት ተዛ ነው የመጣሽው አሉኝ። አዎ አልኳቸው። ያን ዋሻ አልፈሽ? አዎ። በጣም ገረማቸው። አንቺ እግዚአብሔር ለመልካም ነገር ያስቀመጠሽ እኔ የአንቺ ነገር አንቺ ዛሬ ታልሞትሽ አለ ከዚህ ተነብር ታንበሳ ተተረፍሽ መቼም አትሞችም መንገርሽና አለኝ ልጁ ማለት ነው እየሳቀ ተረፍኩኝ። እነ ማዘር ፍለጋ ገቡ። አባሉ ቤተሰብ ወገንም ፍለጋ ሄደ። ለ15 ቀን ትፈለግ በ12ኛው ቀን በጠፋ በ12ኛው ቀን መስቀለ ክርስቶስ ነውና ቀኑ ማለት ነው። እሱን አስታውሳለሁ። እና ምን ተደረገ መሰለ ውሄ እድር ምናምን በቃ ሞታሌ ተብሎ ተስፋት ይፈለግ ራሴ የለበስኩትን ጫማ ራሴ የለበስኩትን ልብስ እግርና እጅ ተገኘ። የደላሰው ሰው ተበልቶ ጅብ ማለት ነው እዛ ቦታ ላይ
እንዴ
እሱን ይዘው ማለት ነው። ደላ ክላስ አልተገኘም። ጅብ ተነገራችን ላይ እግርና እጅ አይበላም ይላሉ። ልብሱ አንደኛ የወደቀው ልብስ የራሴ ልብስ ነው። ሲወርቅ ታውቆኛ ጅቦቹ ዛፉን ሲመቱት ይሄ የእሷ ልብስ ነው ተብሎ ያን እግርና እጅ እዛ መልከ ጸድቅ ለተያዘ በቃ እዛ ነው ውድድር ምናምን ተብሎ ይዘውኝ ቤተሰብ ሀዘን ላይ ናቸው። ይሄ ነገር የተከሰተው መቼ ነው? እሁድ። እኔ ደግሞ በቅዱስ ሚካኤል ላይ በ12 እንትን ላይ መዚህ ማስገኞ ቀለት ቤተሰቦች ጋር ልሄድ ቀጥታ ልክ በተገበያ ያለን እና እዛ ጋር ሲስተሬ የመከራ በርበሬ ሽሮ ምናምን ትገዛ ሲስተርን አገኘኋት። እንዴ ሰህቴ አልኳት። ወደኋላ ውድቅ አለች። ከዛ ሰው ሁላቴ ማለት መንፈስ መጣ እያለ ማለት ሞታሌ ተብሏል። እንዴት ይጠጉኝ። ከዛ father ም የሆነ ሰው ይሸሸኛል። በቃ እሷን ግን እንዴት ሊሆን ቻለ እየተባለ ማለት ነው። ለምን እግርና እጅ ተገኝቷል። ከዛ ይሄ ነገር ተከሰተ። አረ እኔ ያለው ትላቸው እኔ ሞትኩ ያልኳቸው ይመስላችኋል። ይጮኻሉ። አረ ምንድን ነው ትል ጊዜ ሁሉን ነገር አንድ ሰው አብራራልኝ። ተሄድም ማዘር ያ ማዘር ለሰርገታ አዝለውን ኩሮ ላይ ወረወረት ያልኩ ልጅ ማለት ነው። ልክ እዛ ቀን ላይ እኔ ትገኝ ማለት ለመከራው አብሲት ትጥሉ ውሃው ይፈላሉ እዛ ውስጥ ግብት ተላሉ ልጁ ይሉ ቀን ሴጣኑ ቀድሞ ስራው እንደሰራ ስራ ይውል እኔ ትገኝ። አሁን ያ ልጅ እሳት ይፈጀዋል። ጠቅለው በነጭ ጨርቅ ጠቅለው አልኩ አልጋው ላይ ጧ አድርጎ አስተኝተው አጭር ነው። እኔ ቤተሰቦች ጋር ተገኝቼ ለመከራ ሲገዙትን አግኝተውኝ ሰብስበውኝ እዛ ቦታ ትገባ father ደስ ብሎት የደስ ደስ ልጅን አገኘዋ ብሎ ጠመንጃ ሲተኩስ ሞታ ነው ሬሳው ተገኘ ተብሎ ሰው እየጮኸ ይገባል። ወደ መምህር
እንዴ ኧረ ግጥም
እየጮኸ ይገባል ማለት ነው። እየጮኸ ይገባ ልክ እኔ እውነት ያመንኩን ነገር ተግር እስከ ራሱ ቀላ አይደለ ልጁ እሳት ውስጥ ውሃ ውስጥ የገባው እንደ መገነዝ ጠቅሎታል በነጭ ጨርቅ።
ከዛ ቅውጥ አደረኩት። የእናቴ ልጅ ብዬ ቀወቅኩት። እኔ እውነት የሞተ መስሎኝ የእናቴ ልጅ በቃ ብዬ ተቀውጠው ማለት ነው። ይኸው ሲስተሯ ጨወጄ የእናቴ ልጅ እያለ ተመጣ ሎጁ ላይ እየመጡ ደረታቸውን ይወግራሉ። ይኸው አያችሁት፣ ሬሳው ተቆራርጦ እኮ ዝም ብለው ገንዘውታል እያሉ መጥተው ይወግሩታል። ልክ እየመጡ ደረታቸውን ሲመቱ ልጁ ድንቅ ጥሎ wow ሲጮህ ሰው ወደ ኋላቸው አረ ግማሹ ተገንጣለች፣ ግማሹ ሞታለች። እዛ ማንጋት አይቀር ልክ ሲነጋ ሲያዩኝ ነው ያመኑት። በተራ እየመጣ ሰው እንዴት ነው እንደ መንፈስ ቅዱስ እየተዳበስኩኝ ማለት ነው። እኔ መሆን የለም አረጋግጥ ተረፍኩኝ። እዛ ቦታ ላይ እንደተረፍኩኝ father እዛ ጋ እኔ እንግዲህ አሁን ሁላ ህይወት ውስጥ አውርቼህ ችግር መፍትሄ የምነግርህ ነገር ያው ሰዓቱን ታለፍ በሌላ ቀን ያኔ ነው
እገባለሁ። እኔ እንዲያውም ወደዚህ ትምህርት እንዴት እንደመጣሽ እኮ ልጠይቅሽ ብዬ እንደው እስቲ ቆይ አንድ ጊዜ እንዴ ሞባይልን እኮ እልሁን አስጨረስሽው። ሞባይልን እልሁን አስጨረስሽው።
Okay። እና እዛ ጋር እርግማ እሺ እሺ
ያኛው ባትሪ አልቆ ሌላ ባትሪ እየተካው ነው እንግዲህ።
ወይኔ ዛሬ ይሄ ሁላ እኔ ነው አይደለ?
ሌላ mic
አለ ይሰማል እኮ። እሺ እና እዛ ጋር ነው እንግዲህ የሆነ ያለውን ህይወት የምነግርህ ባለው ደረጃ ላይ እና እዛ ጋር ትገኝ father አንድ እርግማን ነገር ተራገመ ብዬ የምለው እና የእናቴም ወገን የሆናችሁ የሚስቴም ወገን የሆናችሁ ልጄን ተዛሬ ቀን ጀምራችሁ አስገድዳችሁ አብደሩ እርጉም ሆኗል። እዛ ጋር ማለት ነው ትገኝ። ይሄ ሁላ የጋብቻ ነገር ነውና ልጄን በጣም ነው የምወዳት። ራሷ ፈቅዳ ባል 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 ብላት አልሄደች። እሷም ድሮ ብዙ ሰው በልጅነት የሚገርምህ ነገር በዛ እድሜ ይሆን አከፍል ነበረ። እቺ ልጅ መለኩሴ ናት ይላሉ። የሚገርምህ በመሀል ላይ በልጅነት ጀምረው እኔ ደብረ ብስቋም እንግዲህ በስድስት ብስቋም ነው እኛ ጋር ቤተክርስቲያኖች እና ደብረ ብስቋም እንዳደረገ ታርጋት በቃ እኔ ተዛሬ ቀን ጀምራችሁ የሚስቴም ወገን የሆናችሁ የኔም ወገን የሆናችሁ እርጉም ሁኑ ለእሷ ባል የምታመጡ አለ። ይሄን ትል ደስ አለኝ። የሚገርም መምህር እዛ ጋር ስራው ሰራ እኔ ጋር ተንግዲህ ማነው አስገድዶ የሚደረኝ የለም። በጣም ተደሰኩኝ። Normal ኮኩኝ። ማዚያ ላይ ነው የተገኘሁት። ይሄ ነገር ማዚያ ላይ ነው የተገኘው። ማዚያ 12 ፊቱ ላይ ሐምሌ ስላሴ እቃሽን አንጭ ተብዬ ባለቤቴ ጋር ሄድኩኝ። ወስደው ሊያፋቱኝ ይዘውኝ ሄደው እንቅልፌ በጣም እንቅልፍና ድራማ እንዳልኩ ኃይለኛ አለብኝ እንቅልፍ።
እሺ።
ቢቀሰቅሰኝ ቢቀሰቅሰኝ father አልነቃት ብሎኝ በቃ ትልመድ እዙ ፈቅዶ ነው እግዚአብሔር ጥሎኝ የለም የሐምሌ ስላሴ ልጅ
በቃ የመጨረሻ እፎይታ እረፍት ላይ ነሽ ያለሽው እኮ።
አዎ ባለቤት ሀገር እኮ ሄጄ ነው ቃል አመጣ ድጋሚ እኔ እኮ ልፋታ ነው ብዬ ሄጄ ነው። ከዛ father ጋር ነው የተኛሁት። ነገራችን ላይ ታማቶች ጋር ነበር የማድረው። ማለት ባላይ በጣም ጨዋ ሰው ነው። እውነት እንዳልኩ ሰው ነው የሚያበላሸው። እና father እንዴ ለምንድን ነው ጥላኝ የምክደው? አባት ልታፋታኝ አይደል የመጣሁት? ልጅ አንቺ እኮ ተኛሽ፣ ስለዚህ እግዚአብሔር ፈልጎሻል እዚህ ጋር ላይ ማለት ነው። Okay ነው እንዳልኩኝ ለምን አንድ ጨዋታ ልጫወት? የሚገርም ይቀይረኛል። እንደ አንድ part ድራማ ሰሪ ማለት ነው። ቀያይ okay ዛሬ ዘንድ ተሸወርከኝ አይደል? ድጋሚ ሆኖ የማያውቀውን ድራማ እሰራልሃለሁ፣ ትሞክረኛለህ፣ ጠብቀኝ ብዬ በሆድ ያቀርኳት። ወዲያውኑ ተመሳሰልኩና ታማቶቼ ጋር እንዳንድ እንደወለደ ሴት ነው እኮ ያውም ቤት ውስጥ በቃ ጥሩ ሴት ሆንኩኝ ቤት ውስጥ አማቶችን መንከባከብ ጀመርኩ። ለምን ግን ይሄ የማደርገው ግን ድራማ እየሰራሁ ነው፣ አንድ ቀን ጉድ ለመስራት። ከዛ ተቀመጥኩኝ። መስከረም ላይ ምን ተከሰተ መሰለ? መስከረም ላይ አዲስ ዓመት ላይ ተይቅርታ ጋር እንግዲህ በአይኔ ያየሁትን ነው እንግዲህ ሊሆንም ላይሆንም አላውቅም፣ ያውቀዋልና አዲስ ዓመት እንደነገ ሆኖ ሌሊት ላይ የሆነ ደብ እንትን የተደገመበትን ነገር ይቀብራሉ መምህር። ይሄን ያየሁት እዛ አማቶች ሀገር ነው። ይቀበራል። ይሄን ድግምት ነገር ይሄ አንገት ላይ የሚጠለቀው አለ የለ የሰላቢም የምንም አውልቀው ሌሊት ቀብሩና ጠዋት ነው የሚያወጡት። አሁን ይሄን ነገር ሲመካከሩ ሰማኋቸው እና ዶሮ ትስራ ተባለ። እኔ ዶሮ መስራት አላውቅም መምህር፣ ዶሮ መስራት አላውቅም፣ እኔ ልጅ ነኝ። እና ዶሮ ትስራ ትለኝ ምንድን ነው ዶሮ የምሰራው ምናምን ትል በጣም ግራ ተገባውና ያን ነገር ሲቀብሩ አየኋቸው። እዛ ሲቀብሩ አይቻቸው ማለት እኔ ዶሮ ስሪ ተብዬ ዶሮዋን መገንጠል ትቼ ሹልክ ብዬ ሄጄ የቀበሩትን ላወጣው ገባሁ። አላዩኝም መምህር። እሷ ዶሮ እየሰራኝ ነው እያሉ ይስቃሉ። እና ከተማ ስለሆነ የክፍለ ሀገር ላይ ነው እንጂ እኔ ያለሁበት ቤት እነሱ ከተማ ስለሆነ ኩሽናና ብለው ጥለውኛ ሰባቸውን ከፍቶ ያወራሉ።
ያኔ ቲቪ የለም፣ ሬዲዮን ተከፍቶ ቀውጥ ይሆናል ለአዲስ ዓመት። እኔ ሄድኩና ጉድጓዱን ማስፍና ታወጣ አላነብም ምህር ግን ስሙ ዛሬም ፊቴ ላይ አለ። ጨጨጨጨ በቀይ እስክሪብቶ አረዛዘሙ የሆነ ምልክት የአውሬ ምልክት መሆኑን ያወቅኩት አሁን እዚህ ላይ በቲቪ ስላየሁት ነው።
የደብተራ ድግምት
እንደሱ የሆነ ነው። አውጥቼ እንዳልጥለው ጠዋት እንግዲህ ያ የሚሄዱበት ቦታ የሚነግራቸው መሰለኝ። ኦ ይሄ ነገር ብዬ አይቼውና መልሼ እዛው ትውት አደረኩላቸውና ግን ምንድነው እዚህ ጋር የማስበው አንድ ባለቤት ያስረዳኝ ነገር አለ እና ጎረቤታችን አንድ ቤት ተሰርቶ አማቶች ጋራ እንጨቱ ተዋቅሮ ሌሊት ነው ቆርቆሮ የገባው ሴጣን ያስገባው። የሚገርም ነገር ይሄንን ነገር ሌሊት ላይ ቤቱ ተዋቀረና ማለት ነው። ቤቱ ተዋቅሮ እንዳትወጫ ምን ጊዜ የከሌን ቤት እያስገባ ነው አለኝ። እንዴ ክፍለ ሀገር ናችሁ እናንተ መኪና የለ ቤት ነው የሚገባው። ምክንያቱም እናንተ የከተማ ቤት ነው እንጂ እንደዚህ መኪና አይገባውም ቤታችሁ ውስጥ የክፍለ ሀገር ከተማ ቤት ነው ስላቸው ጊዜ አንቺ የማታውቂው ነገር አለ ከሌ የሚባለው ይኸው የጠንቋይ ሙት አንሳሹ ማለት ነው እሱ ሌሊት በአየር ላይ ቆርቆሮ ይልካል አለኝ አዲስ አበባ።
እንዴ ይሄ ነገር ሁለተኛ ጊዜ ስሰማ በዚህ ወር ውስጥ ራሱ ስሰማ
እኔ አንተ ላይ ሰምቻለሁኝ እና ይሄን ስለሰማው ነው እና እንዴ እውነት ነው። እኔ ግን ለእኔ የዋሹ ነበር የመሰለኝ። በእርግጥ
ይሄን ራሱ አሁን በዚህ ወር ራሱ ሁለተኛ ጊዜ ከአንቺ ስሰማ መርካቶ ወይም የሆነ ቦታ ላይ ቆርቆሮ ሻጮች ከሚሸጡት ሚስማር ምናምን ምናምን ሰላቢው መንፈስ ሌሊት እየወሰደ ይልካል። በአየር ላይ ነው የሚልከው እና እዛ ያንኳኳሉ። ምን ያሉ አይ ገሌ እንግዲህ ቤት እየሰራ ነው፣ እየሰጡት ነው፣ እያጋዙለት ነው ይላሉ። እንደ ቀላል ነው የሚያወሩት። ነገሩን ቀለል አድርገው ነው የሚያወሩት። ይሄን መምህርም በመጽሐፋቸው ላይ ጽፈውታል። ይገርማል በጣም።
በስ ማዳም በስ ዲ አሱራን ባክ ቴሌፎን ወደ ማለት እሺ፣ ችግር የለም መምህር፣ ይቅርታ ሴትዮዬን አስፈቅጃታለሁ።
እኔ ደግሞ ሌላ ቋንቋ ስታወሪ ምንድን ነው ብዬ እኮ ነው።
አይ ችግር የለውም፣ ያው በሚያውቅ ያውቁታል።
ምን ውስጥ ገባሽ ብዬ ልሳን ቀባጠረች እንደ ልጅ እያልኩኝ እኮ።
አይ እንደሱ አይደለም። እና ከይቅርታ ጋር ሴትዮ ጠርታኝ ነው። እና ከዛ ምን ተከሰተ መሰለ፣ ያ ቆርቆሮ ሲያስረዳ ሽንቴ መጣ። እዛው ሽንቴን ለቅቅ አደረኩት ባል ተኝቼ ደንግጬ ሽንቴን ሸናሁት። እንዴ በአየር ላይ የሚያስገባ ሴጣን ታለማ የአንገቴ ላይ የሚያጠልቁልኝ ምናምን እኔን ይገለኛል። እንዴ ማታ እኮ የቆፈርቱን አይቻለሁ። ውስጥ ፍርሃት አደረብኝ የራሴ የሰራው ስላለ ማለት ነው። እንደዛ መሲ አልኩኝ ዘጋ ይቅርታ ስሜን ጠቀስ እና ራስሽን አውጪ አልኩኝ። ራስሽን አውጪ የሚለውን ነገር አሰብኩና ይሄን ነገር በተከሰተ በሶስተኛው ቀን ሮብ ቀን ነውና ሸወርኩት ባለቤቴ። ለም ሱቅ አለው ለምን ተሱቅ አልሰራም አንተ አዲስ አበባ ደህቅ አታመጣም ስለው ጊዜ እንቲ ይቺ ልጅ ምንድን ነው በቃ ትልቅ ሰው አድርጎ ይላካል ለትዳር አሳቢ ናት። እኔ እኮ ድራማ እየሰራሁ ለቤት ለማምለጫ ከዛ እዚህማ ሴጣን የሚመለክበት ሀገር ላይማ አልኖርም። የሚገርምህ ምጣድ እቺ ሴትዮ መለጋ እየሰማኝ ነው መምህር?
አዎ እየሰማሁ ነው፣ እየሰማሁ ነው።
እና ምጣድ ተጥዶ ማለት ነው አማቶቼ ማለት ነው አማቶቼ በብዛት ይሄ ሰላቢ ነገር ምናምን የለባቸው፣ ግን ይሰልቧቸዋል ይሰልቧቸዋል። አማቴ ማለት ነው ሁለት ባሊ ሊጥ አብኩተትና ቀጥል ሊጡ ግንፍል ወድቅ እማዬ ነው የምላት እኔ አንቱም አልላትም እና እማ እማ አልኳት ሊጡ ፈሰሳት ላግዜ አይ በቃ አይ ጊዮርጊስ አይ ቅዱስ ሚካኤል ኧረ እስከ መቼ ነው እንጀራ የምታበላኝ? ስል እማዬ እንጀራ እኮ አልሆነም ይሄ ሊጥ ነው አልኳት። አይ አንቺ አታውቂውም ከእስና ከሌ ጋር ምጣጥድ ያለች እንዳለችኝ ብር ብዬ ሄድኩኝ። ያቺ ሴት ቆርቆሮ የገባላት ሴት እየጋገረች ነው። አሁን ከሌ ጋር እኮ እየጋገረ በቃ ወሰደችው አለችኝ። እንዴት ነው የምትወስጂው? ሊጡ ያለው እዚህ አልኳት። ለካ እነሱ ይተዋወቃሉ በመናፍስት ኃይል መምህር። አሁን ነው የገባኝ።
ከቧቃ
የኛ የአማቶች ሊጥ የአማቶች ሊጥ ለካ የአማቴ ምጣድ ትጠበቅ ትጣዳይ ታኖሯል። ከዛ የምገባው ሴትዮዋ የምጥደው ምጣዱ
እኩል ነው የሚጥዱት፣ እኩል ነው የሚያደርጉት።
እኩል የእኛ ቲጣዳይ ታለካ እኔ ነኝ እንጨቱን እኔ ልጅ ስለሆንኩ ቶሎ ጋግሬ ለእንጀራ መጋገር ግን እችላለሁ። ዶሮን እንጂ የማልችለው እና ልጄ እንጀራ ልጋግር ነው ብለሽ መጥተሽ ነበር እንዳች ያው እነሱ ጋር እኮ እየተጫወኩኝ እኮ ተው ሰዓቱ ደርሷል እንጀራ ልጋግር ነው ብያቸው ነው የመጣሁት አልኳት። አይ ነግረሽልኝ ነው የመጣሽው አሉኝ። እኛ ጋር እንዲህ አይነት የለም። ያደግኩበት ሰፈር እኔ ለምን አውቃለሁ። ሊጡ ተፍለቀለቀ አሮፋ ይሄንም የስምንት ቀን ሊጥ ነው መምህር እንደ ስንዴ ሊጥ ማለት ተፍለቀለቀ ተፍለቀ እንደ ሳሙና የሳሙና የምናጥበት እንደሱ ወጣ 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 ነው መጨረሻ ላይ ሸተተ ብጥስጥስ አለ ሊጡ።
ይተላል ሁሉ ትል ሁሉ ይተላል።
እዛ የዛ ዕለት የማረሳው ነገር ቂጣ ተጋግሮ ተበልቶ ታደረ። ሁለት ባል ተበላሽቶ ተደፋ።
አማቴ አለቀሱ አለቀሱ አለቀሱ። በላያቸው ላይ እንደዛ አጓራቸው። ይሄን አስታውሳለሁ።
እንደዚህ ስለሆነ ተናደው ማለት ነው።
ተናደው ማለት ነው። በላያቸው ላይ አጓሩ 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 እና ያቺ ሴትዮ የሚገርምህ ነገር መምህር፣ እኔ በማውቀው ደረጃ ወፍጮ ቤት ሁሌ እኛ ነን የምናስፈጭ፣ እሷ ትናስፈጫለን ያት።
አይ ተሰልባለች። አሁን እኮ ይሄ ሰላቢ መንፈስ በስርዓቱ ይሰራል። ሌሊት ቆርቆሮ ከሌላ ሀገር ማምጣት ከቻሉ የሚታዘዛቸው አጋንንት አለ።
ቤቱም የነሱ ነው የሰራው፣ ቆርቆሮም እኮ የነሱ ነው የገባው።
ይሄ ምን ይባላል መሰለሽ? አሽከር አንደርቢ የሚባል አለ። አንደርቢ የሰው ቤት ላይ ጣራ ላይ ድንጋይ የሚወረውሩ፣ አሸዋ የሚበትኑ እንዳሉ ሁሉ ለተንኮል እነዚህ ደግሞ ለስልብና የሚሰሯቸው ደግሞ አንደርቢዎች ናቸው። ከባንክ ገንዘብ የሚዘርፉ አሉ። እኔ እንትን መገናኛ አንድ ቡቲክ ላይ በግልጽ ማለት ነው፣ መምህር ናና ፎቶ አንሳ፣ ሌሊት ከ6 ሰዓት በኋላ ልብሱ የለም ናና ያዋለኝ ካሜራ አለ። ከ6 ሰዓት በኋላ ልብሱ የለም፣ ግማሹ የቤቱ ልብስ።
የሚገርም ነው።
ቡቲክ እኮ ነው።
በትክክል።
እና በጣም የሚያስደነግጥ በስልብና የሚሰልቡ ሰዎች አሉ። እንዲህ አይነት ሰላቢ ደግሞ መንፈስ ያለባቸው ሰዎች ከሴተኛ አዳሪ ጋር ደግሞ ዝሙት ምናምን እንደዚህ መተኛት ይወዳሉ። እና አንዲት ማስተምራት ሴተኛ አዳሪም ነበረች። አሁን የለችም፣ ወደ ቤተሰቦች አግብታ ሄዳለች፣ ወደ ክፍለ ሀገር ማለት ነው። እና ምን አለችኝ? የሆቴሉን ብርጭቆዎች እንዳለ ያለውን የተባለው በሙሉ እንዳለ ተሰልቦ ያየንበት ጊዜ አለ። የለም፣ ማንም ክፍል ውስጥ ማንም ሰው የለም፣ ማንም አልሰረቀውም፣ እያየ ነው የለም እቃዋለች። አልተኛንም ምን አላለም አለች። እና ሰላቢ መንፈስ ከተማ ላይም ገጠር ላይም ምኑ ላይም ሁሉ ቦታ ላይም ይሰላለባሉ። በቡዳ ቤት ሰላቢ ገባ እንደሚባለው አይነት ነገር እርስ በርስ እንደዛ ይሆናል። እና እናትሽም ያጓሩት እንግዲህ እሳቸው ላይ ቡዳ መንፈስ አለ ማለት ነው።
አማቴ ናቸው።
የአማትሽ ማለት የባለቤትሽ እናት የቡዳ መንፈስ
እና የቦረናው ይቅርታ የቦረናው ጌታ እያሉ ያጎሩ ጀመርና ሴትዮዋ ደግሞ ተቦረና ሀገር ነው፣ የቦረናው ጌታ እያሉ ጨፈጨፋቸው አልኩ። ደነገጥኩኝ። እንዴ እኛ ሀገር እዛ የሙስሊም አያቶቼ ወዳጅ ያደርጋሉ ደግሞ እዚህም ያጓራሉ እንዴ ብዬ ማለት ነው። እኔ ስቄባቸው ትቻቸው ሄድኩኝ። ከነገራችን ላይ እኔ እንደዚህ ሲያጨበጭቧት የተጨለ ምናምን ሲደረግ መብላቴን ነው እንጂ የሆነ አላምንበትም። የሚገርም ነገር ና መዳም ኦኬ።
በቃ እንትን ሰዓት እንትን ይዘንብሽ እንዳይሆን በፕሮግራም ስልክሽንም save ስላደረኩት ስራ ፈልጋሽ እንዳይሆን እንትን እንበል።
Okay ያለ በሐኪም መምህር ተስፋ ያወራሃለሁኝ። ሴትዮ ይቅርታ ጋር ጠርታኝ ነው።
አዎ እኮ ይሻላል።
እና ብዙ ነገር የማወራህ ነገር አለ እና እዚህ ጋር ግን ባጭሩ የምነግርህ ነገር ምንድን ነው? ለእኔ አሁን መፍትሄ የምነግርህ ነገር ያ ሁላ በርቶ ነው። ይህ መሀል ላይ አብራራልሃለሁ። እኔ ብዙ ነው እግዚአብሔር ተፈቀደ ለብዙ ሰው ገጠመኝ እንዲሆን ነውና እሺ ንገረኝና
ስልክሽን ይዤዋለሁ፣ ራሴ ነው የምደውልልሽ። በሚቀጥለው ስገባ 10 ደቂቃም 20 ደቂቃም ሰጥቼሽ ትጨርሸዋለሽ ማለት ነው።
በቃ እሺ መምህር እሺ መምህርዬ በጣም ነው የማመሰግነው። ከይቅርታ ጋር ተፈልጌ ነው።
ምንም ችግር የለውም። እግዚአብሔር ያክብርልን። ፎቶሽን ሳየው ነገሩ ልክ ነው። እንዴት ነው ቡዳስ የማይበላሽ? በጣም ከባድ ነው። ይገርማል በጣም። በይ ሰላም ሁኚ።
አሁን እንኳን የክርስቶስ ነኝ እግዚአብሔር ይመስገን መምህርዬ። እሺ መምህር
ደስ ይላል። ነጠላ አለባበስሽም ሁሉ ነገርሽም በጣም ደስ ይላል። እሺ ቻው። ወይኔ እግዚአብሔር ያክብርሽ።
እሺ ቻው።
1 ሰዓት ከ23 ደቂቃ ነው ከአንቺ ጋር ያወራሁት።
እሺ አይ እሱ የእኔ ብዙ ነው በእርግጥ ያው ቻው።
እንቀጥላለን።
እሺ መምህር ሰላም ይብዛልኝ። ተመልካቾችንም እንዲሁ ሁላችሁንም አመሰግናለሁ።
ኧረ በጣም እየገረማቸው ነው እያዳመጡ የነበሩት። Comment ኡ የሚገራርም comment ነው።
እንደ እግዚአብሔር ፍቃድ እገባለሁኝ። አስገባኝና ብዙም እነግራችኋለሁ። ሰላም ይብዛልኝ መምህርዬ። እሺ መምህር ቻው።
የሚገርም ነው እህታችን፣ በጣም አስገራሚና ለአይምሮም የሚከብድ፣ በዛ ላይ ደግሞ ያስተማርኳቸውን ትምህርት ቁጭ ነው ያደረገችው። ይሄ ወንዝ ቦታ ላይ ያለው ደም የሚፈልገው መንፈስ ጭራቁ፣ በቃ አጠቃላይ ደግማችሁ ብትሰሙት ትምህርቴ ላይ ቁጭ የዛሬ 6 ዓመት፣ የዛሬ 5 ዓመት፣ 4 ዓመት በገጠመኝ የነገርኳችሁ ነገር በሙሉ ቁጭ ብሏል እዚህ ላይ። ግን በአካል ደግሞ ራሷ ስትመሰክር ስትሰሙ ይገርማል። መልኳ በጣም ቆንጆ ናት። በጣም ነው የምታምረው፣ ነጠላ አለባበሷ። እቺ ልጅ ወንዶች አይደለም መናፍስት ቢሻሙባት ምንም የሚደንቅ ነገር አይደለም። ግን እላይዋ ላይ ያለ የቡዳ መንፈስ፣ የቡዳ ዛር መንፈስ ከቤተሰብ የሚመጣ ሊሆን ይችላል፣ ተበልታም ሊሆን ይችላል። ይሄ መንፈስ ነው ህይወቷን የሚጫወትባት የነበረው። መጨረሻ ላይ ወደኛ ትምህርት እንዴት እንደመጣች፣ እንዴት ያለውን ነገር ደግሞ ወደ አረብ ሀገር እንዴት እንደሄደች እሱን ደግሞ ታስጨርሰናለች ብዬ አስባለሁ። አረብ ሀገር ከሆነች ያለችው የት እንደሆነች ስገምት ነው እየገመትኩ ነው ያለሁት። ምክንያቱም ከአረብ ጋር እያወራችን ያለችው ስለዚህ አረብ ሀገር ነው የምትሆነው ያለችው። ይገርማል። ሰዓቱም ሄዶብናል። አየር ላይ 3 ሰዓት ከ4 ደቂቃ ያክል ቆይተናል።
በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ከ23 ደቂቃ ነው። ሰዓቱ ስለሄደ በዚሁ በእህታችን እንጨርሰዋለን። እስቲ ሁላችሁም እግዚአብሔር ከዚህ ሁሉ ነገር አውጥቶ እንድትመሰክሪ ስለፈቀደልሽ የአምላካችን ስም የተመሰገነ ይሁን ብላችሁ ጻፉ። ከዚህ ሁሉ ጉድ አውጥቶ እንድትመሰክሪ ስለፈቀደልሽ የአምላካችን ስም የተመሰገነ ይሁን።